ወይ በሸማይከስ እስልምና ለውሸት አይቆምም፣ ፕሮፓጋንዳ ነው እስልምና ስላችሁ ውሸት ይመስላችኋል። ይኸው በአይናችሁ እያያችሁ፣ በአይናችሁ እያያችሁ ስልኬ ሲል አልሰማውም ጀምዲ።
ኧረ ይቺ ስልኬ ምናምን ነገር ባይል ኖሮ by the way የሚናገረው ነገር እውነት ሊመስል ይችላል። ግን በነገራችን ላይ ደስ የሚለው እፎይ ካልተሳደቡ አያስወጣቸውም እና ትዕግስቱ ሲያልቅ ነው የሚያስወጣቸው፣ ስርዓት ካልያዙ፣ ስርዓት ከሌላቸው። ልጁ ግን actually መጀመሪያ ሲያወራ ተሰምቷል። ለምን ይዋሻል?
በኢየሱስ ስም እስልምና በቃ የውሸት ሃይማኖት መሆኑን እንዲህ አደባባይ ላይ በቃ ነጋ ጠባ እየመጣችሁ ታሰጡታላችሁ። ተመስገን ነው ተመስገን። እናንተ እንዲህ በዋሻችሁ ቁጥር በየቀኑ እስልምናን ለቀው እንዲወጡ ሰዎች ምክንያት ትሆናላችሁ። እንዴ ከምንም በላይ አስገራሚው ታሪክ ምን እንደሆን ታውቃለህ ጀምዲ? ከሱራ 1 ይሄ ላይ አሊምራን ማለት ነው እስከ 64 ድረስ ጠበሪና ኢብን ከሲር በፈሰሩት መሰረት ከናጅራን ክርስቲያኖች ጋር በተያያዘ ነው የወረደው። በኢሳ ክርክር ምክንያት ማለት ነው የኢምራን ቤተሰብ። ከዚህ ውስጥ አንድ ነገር አይምሮ ላይ የመጣ ነገር አለ የምታስታውሰው? የሆነ ፍንጭ። ሱራ 3 7፣ ሱራ 3 7።
ሙተሻቢህ ምናምን የሚለውን አስበህ ነው።
ሙተሻቢ የመጣው በዚህ ምክንያት ነው። ግልጽ ይሆናል፣ ግልጽም ያልሆነ አለ። ስለዚህ ፍቱኝ በቃ የሚታወቅ አለ ማይታወቅም አለ። ያለ ቃልና መንፈሱ ፍጡር ካልሆነ ኢሳም ፍጡር አይደለም ብለው challenge ሲያደርጉት so ፍጡር ያልሆነ አለ፣ ፍጡር የሆነም አለ። እንፋታ ነገር መጣ ማለት ነው። ቁጥር 7 ላይ አድርግለት ክርስቲያን፣ መልሰ ወደኋላ። ሙተሻቢ አሁን የሚያስበላህ topic ነው ታውቃለህ። ቁርአን በግልጽ ደጋግሞ ግልጽ የሚሆነ ግልጽ ያልሆነ አለ ካለህ፣ ስለዚህ ቁርአኑ በራሱ confusing ነው ማለት ነው። አግኝተኛ የትኛው ክፍል ግልጽ እንደሆነ አታውቅም፣ የትኛው ክፍል ግልጽ እንዳልሆነ አታውቅም። አረብኛውን ሄድበት ጀምዲ።
ወላሂ ያ GMD 22 እሱንም አማርኛ ልክ አንተ አረብኛ እንዳነበብከው እኛ አማርኛ እናነባለን። ሀቁን ለማወቅ ክደህ ነው እንጂ። እና والذين معه أشداء محمد رسول الله والذين معه أشداء على الكفار رحماء።
ሳቅ የመጣው እኔ።
ምን አይተህ?
ስለ ሰብል እያወራ እንደሆነ ሳቅ ነው ሳቅ የመጣው። እሺ ቀጥል፣ ችግር የለም። አንተ ተርጉም።
አሁን ይሄ እዚህ ጋር አሁን ያን የቀራሁት ቁርአን ስለ ሰብል የሚያወራው አለ ባለ እዚህ ላይ እስቲ ተፋረድ
يا أخي يا أخي ምን ማለት ነው? ومثلهم في الإنجيل كزرع زرع ምን ማለት ነው?
እንዴ ይኸውልህ ሙሐመድም የአላህ መልእክተኛ መሆን እስቲ አስጨርሰ መጀመሪያ ሀሳቡ መጀመሪያ ከመጀመሪያ የሚለው ነው አታነብም?
زرع ምን ማለት ነው? አለ ወይ ስትለኝ እኮ ነው ወንድሜ።
እንዴ መጀመሪያ አንብቧ።
ሊያነብ ተመልሶ ሄደ።
ሊያነብ ሄደ ደግሞ አሁንም።
ከቻልክ አማርኛውን አምጣውና አማርኛውን አንብበው። ያው ተፍሲሩ አማርኛ ተፍሲሩን አምጣና ከዛ ያለውን አንብበው።
አንተ እዚሁ አንተ ተርጉምላቸው። زرع ምን ማለት ነው?
ከጎን ያለው ነው የምታደርገውም ሀቢቢ፣ ወደ ጎን አይደለህ አይደል አታየውም?
አረብኛ አይደል የቀረው? አላረገውም።
አርገው አማርኛ አለ አይደል እንዴ? መረጃ አይደል ያቀርብልኝ ያልከው ስትል የነበረው መረጃ ነው የፈለግከው አይደል? በአረብኛ በአማርኛው ማወቅ ከፈለክ ደግሞ አማርኛውን ይኸው።
አረብኛ በጣም ደስ ስለሚል አረብኛውን አውራ ከጄኤምዲ ጋር፣ ከኔ ጋር አታወራ።
እባክህ አንብበው። ና ና ና ተመለስ፣ አንብብ። ና አንብብ፣ ተመለስ። ጄምዲ አንብበው። እሺ ሰዓት እየገደለብኝ ነው።
ቁርአኑን ነው የምከፍተው። ቁርአኑን ክፈተው ቦታው።
አንብብ አንብብ አንብብ።
ቁርአኑን ክፈተው።
አታነብም?
ግድ የለም ግድ የለም።
Mic ያዝ። እሺ mic ያዝ። ጄምዲ ቀይ ጨርሰው። ጄምዲ።
እኛ እንደሆነ ታሪካችንን አልረሳም ትላለህ። አሰላሙ አለይኩም ነው የምንለው የመጣንበትን አንተ
ዋሌኩም እኛም ለማለት ዝግጁ ነን ትላለህ።
ለማንኛውም ሰላም ብያለሁ።
ዋሌኩም ዋሌኩም እንላለን እኛም።
አማን ናችሁ?
እኛም ታሪክን አንዘነጋም። እኛም ከዋሌኩም በላይ አንሄድም ትላለህ።
That's balance.
መልካም። ዛሬ የያዝነው topic በእስልምናው ኢሳ ተብሎ ስለሚባለው አካል ይሆናል ማለት ነው።
የእስልምናውን ኢሳ ስንመለከት ከመጽሐፍ ቅዱሱ ኢሳ I mean ኢየሱስ ጋር አገናኝተን አይደለም። ነገር ግን በመሐመድ የተፈጠረ forgery የሆነ ኢሳ የሚባል አካል አለ። ያ character የእኛን አምላክ በስጋ የተገለጠውን ኢየሱስ ክርስቶስን የተወሰነ የተወሰነ concept ኡን ቆራርጦ ወስዶ ነገር ግን ኢሳ ለሚለው character ለፈጠረው የሰጣቸው ነገር ከፍጡር በላይ እንዲታይም የሚያደርገው ነው። እሱን የምንመለከት ይሆናል ማለት ነው። ብዙ ነጥቦችን እንዳስሳለን። ብዙ ነጥቦችን እንዳስሳለን። ከውልደቱ ጀምሮ፣ ከጽንሰቱ ጀምሮ እስከ ውልደቱ፣ ከእናቱ ጀምሮ እስከ አስተዳደጉ፣ ያሳለፋቸውን ምን ሰራ፣ እስከ ተከታዮቹ፣ ተከታዮቹ ምን ነበሩ፣ እነማን ነበሩ፣ ለምን ሊሰቀል ተፈለገ፣ ስቅለት ከእሱ ጋር ለምን ተገናኘ፣ ለምን አላህ ሊያድነው ኢሳን ፈለገ፣ አሁንስ የት ነው ያለው ኢሳ፣ ለምንስ ተመልሶ ይመጣል፣ ኢሳና ሴጣን፣ ኢሳና ቃሉ፣ ኢሳና መንፈሱ፣ እንደገናም ደግሞ ኢሳ ደግሞ ሲመጣ ምንድነው የሚያደርገው? ለሌሎች ነቢያትና የእሱ ያለው ሁኔታ እነኝን በወፍ በረር እንጠቅሳቸዋለን። ከዛ ሙስሊሞቹ ገብተው የሚሞግቱን ከሆነ ይሞግቱናል ማለት ነው። ከዛ ያሳካቸው ነገሮች በእስልምና ምንድን ነው? እሱ አላህ ኢሳን በመላኩ አትርፏል ወይንስ ከስሯል? በሰፊው የምንዳስሳቸው የምንሄድባቸው topic ይሆናሉ ማለት ነው። እና ክርስቲያን አይመስልም? ከዚህ ጋር በተያያዘ ነው የምነጋገረው።
ቆንጆ።
ይቅርታ ይቅርታ፣ sorry፣ ይቅርታ።
ችግር የለውም።
Sorry፣ መሀል ላይ interrupt።
Yeah፣ በእርግጥ ሰፋ ችግር የለውም እንጂ ሰፋ ያለ topic ቢሆንም ያው እንዳልከው የተወሰኑ ነገሮችን ካየን ኢሳ ማን እንደሆነ፣ በቁርአን ውስጥ ያለው አስተምህሮ፣ በሀዲስ ውስጥ ማን ተብሎ እንደሚጠራ፣ character ኦችና attribute ኦቹ ደግሞ ያሉትን attribute ኦች ከፈጣሪ ያልተናነሰ attribute በነገራችን ላይ በቁርአንና በሀዲስ ላይ ኢሳ አለ። ይሄ ደግሞ ከሌሎች አካላት፣ ከሌሎች ነቢያቶች ማለት ነው። ከነሱ ለምን እንደዛ ሊለይ እንደፈለገ እነዚህና የመሳሰሉት ነጥቦችን እናነሳለን። ጀምሪ ቀጥል።
Okay፣ እኔ እንደ መግቢያ opening ያው ብዙ ጊዜ claim የሚደረግ ነገር አለና ስለ normal ኢሳ ምናምን ሲባል እንደዚህ መጽሐፍ ቅዱስ ውስጥ አለ፣ አረብኛው ቃል እንደዚህ ኢሳ ነው ምናምን የሚለው የሆነ narration ኦች አሉ ብዙ። From point ኡ ዋናው ከጀመርን ዒሳ የሚለው ቃል ሁላ አረብኛ አይደለም። Actually አረብኛ ላይ ምናልባት የነሁ ምናምን የምትሉ ከሆነ ይሄ grammar of Arabic language ላይ ስታይ أسماء الأعجم لا تعرب ይባላል። ለምሳሌ ከአረብኛ ውጭ የሆኑ አንዳንድ ስሞች አሉና ኢዕራብ አይገባቸውም። አሁን እንዴት ምሳሌ ልስጣችሁ መሰለ? ስለ እፎይ ስለ እንትን ታውቃለህ? ለምሳሌ ስለ ሀረካ ታውቃለህ? ደማ፣ ፈትሐ ምናምን ከስራ ምናምን ማለት ነው አይደል?
አዎ።
አንድን አካል ፋዒል ወይም ደግሞ object የሆነ ነገር በአረብኛ ሕግ ደማ ነው የሚሆነው። ግልጽ ነው። ለምሳሌ አሁን جاء أحمد ካልክ አሕመዱን አሕመዱን ነው የሚለው፣ መጨረሻ ዱን ብለህ ነው የምትጨርሰው ማለት ነው። ለምሳሌ አሁን ኢሳን ስትል ግን جاء عيسٌ አትልም። እዚህ ጋር አሁን ምክንያት ያስቀመጡት ምንድን ነው? اسم العجم ነው። ኢዕራብ የማይደረገው፣ ዒሱን ተብሎ የማይደረግበት ከአረብ naming ውስጥ ውጪ ስለሆነ ነው ዒላው ማለት ነው። أسماء العجم لا تعرب ይላሉ። ከአረብኛ ውጭ የሆነ naming ነው አይደለም። ራሱ በራሱ ዒሳ የሚለው ቃል አረብኛ ቃል አይደለም ማለት ነው። Point ኤን ካገኛችሁ።
Okay፣ አዎ።
ሙሽተቅ ነው የሚደረገው እንጂ የአረብኛ ቃል አይደለም ማለት ነው። እንደ ኢንጂል እንዳልከው፣ ሙሳ እንዳልከው እነዚህ የአረብኛ ቃላቶች ሁላ አይደሉም ማለት ነው።
ትርጉምም አትችልም ማለት ነው።
ተደርጎ የመጡ
ትርጉምም ልሰጥ አትችልም።
ያው ወደ back original language ነው የምትመልሰው ማለት ነው።
Okay፣ original ትርጉሙ ጋር ስትሄድ ደግሞ ሌላ ያስበላሃል።
ብዙ ለዛ ነው ብዙ ጊዜ አሁን ይሄ መሲህ ሲሉ ትሰማለህ ብዙ ጊዜ።
መሲህ ይላሉ። ቃሉን ባለማወቅ መሲህ
Maybe Hebrew language መሼክ ምናምን ነገር ነው መሰለኝ እና አንዳንዶች ምን አይነት ችግር ይፈጥርባቸው ለዛ ጋር ቀጥታ በአረብኛ ትርጉሙ ተርጉምታል። መሲህ የሚል ቃል ለምሳሌ መሳሐ ከሚለው ያለ እና መሲህ ያደርግብሃል ማለት ነው። መሲህ ማለት እኛ ጋር መዳበስ ነው፣ መዳበስ ወይም ደግሞ እንትን እንደማለት ነው፣ መስህ እንደማለት ነው።
ተቀባ የሚለው።
አረብኛ ትርጉሙ ግን እንደዚህ አይነት ትርጉም አይደለም የሚሰጠው actually።
ካሉ ደግሞ
ቀቢ ማለት ነው አይደል?
ግን በመሳሳት ብቻ በዛ ነገር ይተረጉማል ማለት ነው።
Okay።
ገብቶሃል?
መሲህ ብለው
እንደዛ ብሎ በማሰብ ማለት ነው።
እነሱ አሁን ለምሳሌ በ Hebrew ከሆነ መሲህ የሚለው በዕብራይስጥ ከሆነ የተቀባ ማለት ነው። ሙስሊሞቹ ደግሞ ወደ ራሳቸው ምን ይላሉ? የሚቀባ ብለው ያመጣል።
By the way እንደዛ መቀባት ሁላ ትርጉም ያበላሽባል። ለዛ ነው አሁን መሲህን ደጃል ለምሳሌ መሲህ ይባላል አይደል?
ደጃል መሲህ yeah።
መሲህ ደጃል ይባላል። አሁን እሱ ተቀብቶ ምናምን ሳይሆን normal ኢላውን ሲያመጡ መሲህ የተባለው لأنه ممسوح العين ይላሉ። አይኑ የጠፋ ስለሆነ፣ እንደዚህ አይኑ የታበሰ ስለሆነ ከዛ አንጻር ምንድነው ይህ ችግር ያመጣው? ቀጥታ Hebrew ን language ቀጥታ
ታዲያ ኢሳ ነው እንደዛ የተባለው?
Hebrew language በሩ እንደዛ።
አይንን በመጥፋት ከሆነ ደጃል እንደዛ የተባለው ኢሳ ምኑ ጠፍቶ ነው?
ኢላ ሲያመጡልህ ምን ታውቃለህ? إذا مسح እንደዚህ ለምጥ ምናምን ያለባቸውን ሰዎች እንደዚህ ሲያብሳቸው ስለሚሻላቸው መሲህ ተባሉ ይላል። እና አሁን ይሄ ልልህ የፈለግኩት ለምንድን ነው፣ language difference ምን ያህል effect እያመጣ እንደሆነ ላሳየ ነው ማለት ነው። Naming ላይ just ቃላቶችን እንዳሉ አሁን ይሄ ቃል አይ normal Hebrew ቃል ነው፣ አረብኛ ቃል አይደለም እና በዛ ይተረጎም ብለህ እንትን ብትል ያስኬድ ነበር። እዛው ከተረጎምከው ግን ችግር ነው።
Okay።
Even ለምሳሌ ለምን ማለት ለምን Antichrist ሊባል ቻለ? ደጃል አልመሲህ ለምን ሊባል ቻለ? ራሱ ለምን anti ሙሐመድ አልተባለ? ጸረ ሙሐመድ ለምን አልተባለ? ጸረ አላህ ለምን አልተባለም ተብሎ አልተጠራም?
ረቡኒ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ ወንድሞች።
አንዴ ማለት ነው። ይቅርታ፣ በጣም ይቅርታ። እፎይ ጠርታኝ ነበር። እንዴት አላችሁ? ሰላም ክርስቶስ ይብዛላችሁ።
አልጠራው አሁን የነቃሹ፣ አሁን የሰማሹ?
ነው እንትን ላይ ነበርኩኝ። አልተመቸ ነው አልተመቸኝም ነበር።
እ?
ወላሂ ስራ ላይ ነበር። ምንድን ነው አንተ ደግሞ አልተመቸኝም ነበር። ክርስቲያን አንተ ደግሞ ማታ ለምንድን ነው ከ guest ያወረድከኝ?
ማታ ተኝተሻል ብዬ ነው አለሽ።
ለምንድን ነው ያወረድከኝ? አልተኛውም አለው እያልኩህ ነበር የምር።
አልጻፍሽልኝም።
ስልጣን ልስጥሽ እሱንም ታወርጂው።
ጽፌልሃለሁ። እኔ ቦልከው ነበር ጉድ አድርገን። ችግር የለውም።
በዛማ ከሆነ ስልጣን አይሰጥሽም። በቃ።
ለማንኛውም እሺ አልቦልከውም፣ ስጠኝ እንደ እንከባከበዋለሁ። Gift ምናምን ወይ እያልኩት እንከባከበዋለሁ።
Gift ለመስጠት እኮ ስልጣን አያስፈልግሽም።
እንዴ አንተ ደግሞ አታካብዳ። ከሰጠህ ስጠኝ፣ ከተውክ ደግሞ ተው። አሁን ያልረብሻችሁና ቀጥሉ።
እሺ ረቡኒ ምንድን ነው ያልከኝ? ክርስቲያና?
አዎ፣ ያው እኔ ምስጋና አመስግኜ ቦርድ ደስ
Why እህቴ ለምን ለሚስራ አይገባትም እኮ።
በጣም thank you የምር በጣም በጣም thank you። እኔ ደግሞ ወርጄ ማለት ነው ለአንተ እሰጥሃለሁ። እሺ እንትን
ለአንቺ እኮ አይገባሽም።
እፎይ በጣም thank you በጣም
ማን እንደሰጠሽ ታውቂያለሽ? እህቴ እኮ ነች።
ምናምን ችግር አለው ስለምትወደኝ።
Okay፣ አረብኛውን አድርገውና maybe ለጄምዲ እንትን በለው።
Okay፣ ይታያላ ጄሙ ካለ።
Okay፣ እሺ ጠፍተሃል by the way።
ይታያል። እንትና ክርስቲያን ማለት፣ አይ ክርስቲያን ማለት ነው፣ የስም ስህተት ነው።
የማ
Sorry። አሁን ይታያል።
እሺ ይታያል። ጂም
Yeah.
እሺ ምን እንደሆነ
ማለት ትቀሪዋለሽ ይህን ክፍል ከታይ የሚመችሽ ከሆነ። ኧረ ክርስቲያን በጣም እንትን እያልክ ነው። ሰዓት ገደልክብን።
አንድ ጊዜ ነች።
በስልክ አከፍትም እንደ አንተ ስልክ አለ እንዴ? Okay፣ ክፍሉ የሚናገረው ኢሳ የአላህ ቃሉ እና መንፈሱ እንደሆነ ነው። የአላህ ቃል ደግሞ ፍጡር ነው ወይ የሚል claim አለን ማለት ነው። Okay፣ አሁን ይታያል። ጀምር፣ ይቀጥል። Mute ነው እያወራ ከሆነ ጀምዲ።
God, sorry። እሺ፣ يا أهل الكتاب እናንተ የመጽሐፍ ባልተቤቶች ሆይ አለ፣ لا تغلوا في دينكم በእምነታችሁ ላይ ድንበርን አትለፉ አለ። ولا تقولوا ያ ድንበር ማለፋችሁ ደግሞ ምንድነው? ولا تقولوا على الله إلا الحق በአላህ በጌታችሁ ላይ፣ ያው assumption አላህ ጌታችሁ ነው በሚለው ማለት ነው። እውነትን እንጂ አታውሩ። እውነት ምንድን ነው? إنما المسيح እዚህ ጋር መሲሕ እያለ ነው by the way ቅድም ባልነው translation ማለት ነው። إنما المسيح አየሁ እዚህ ጋር ዒሳ እዚህ ጋር ዒሱን ነበር የሚሆነው እንደ አረበኛው ቃል ቢሆን ኖሮ ማለት ነው። ግን አይባልም አረበኛ ቃል ስላልሆነ ማለት ነው። إنما المسيح عيسى ابن مريم رسول الله። ዒሳ ብን መርየም ምንድን ነው? የአላህ መልክተኛ ነው። አንድ እንዲሁም ደግሞ የአላህ መልክተኛ ሆኖ ብቻ አይደለም አይቆመው፣ وكلمته ቃሉም ነው አለ። كلمته أي كلمته ማለት አላህ ማለት ነው። كلمة الله ነው እሱ አለ። የትኛው ከሊማ? إلى مريم ወደ መርየም ማለት ነው። Plus ደግሞ ሌላ ምንድን ነው? وروح منه ከሱ ዘንድም የሩህን መንፈስ ነው አለ። I think relevant point ኡ እዚህ ድረስ ነው መሰለኝ።
Yeah፣ እዚሁ ድረስ ነው። Thank you። ስለዚህ ምኑ ነው የሜሬም ልጅ አልመሲ ኢሳ ምንድን ነው? የአላህ ምኑ ነው? ቃሉ አይደለም የሚለው፣ ቃሉ ባለቤትነትም ያሳይ ነው። ቅድም በዱማ ከመጣ ባለቤትነትን እንደሚያሳየው እንደነገርከኝ ማለት ነው አይደለ? ጀምዲ ወደዛኛው እንትን የሚመጣ ነው።
Yeah፣ ወደ እሱ ነው የሚሄደው። የእሱ የሚል ነገር ትርጉም ይሰጥሃል ማለት ነው።
ቃሉ ከተባለ የማን ቃል ይሆናል? የአላህ ቃል ከእርሱም የሆነ መንፈስ ብቻ ነው። ከእርሱ ከተባለ ከማን ነው? ከኋላ የተናጋሪው ማለት ነው። የአላህ ማለት ነው አይደለ? የባለቤትነቱ የእሱ ስለሆነ ምን ያለው ነው? የጣላት። አንድ ነገር ተጣለ የሚባለው ደግሞ ሲኖር ነው አይደለ? የሆነ ነገር ተጣለ የሚባለው already ከአላህ ጋር exist ያደረገ ነበር ማለት ነው አይደል? So ወዴት ጣለው? ወደ ማርያም፣ ወደ ማርያም የጣለው፣ ወደ ሜሬም የጣለው ቃሉና ምኑ ነው? መንፈሱ ነው። አልመሲ ኢሳ ያላህ መልእክተኛ ወደ መሬም የጣላት የሁን ምትለው አረብኛው ላይ ያለ ጀምዲ የሁን ምትለዋ ሁን ምትለዋለች።
የለም።
የለም አረብኛው።
ሰላም አለይኩም።
Okay አሜ እንኳን ደህና መጣ።
አንድ ጥያቄ ልጠይቅ ነበር።
ጥያቄ እያነሳን ስለሆነ ጥያቄው ላይ ቀጥልና ትጠይቃለህ።
እሺ።
መልካም። ኢሳ ያላ ቃል ነው።
እሺ።
አሜ አሜ።
ሌላ نعم፣ አንድ ነገር ልነግርህ ነበር፣ ልጠይቅህ ነበር።
ኢሳ ያላህ ቃል ነው ወይ?
አይ፣ እኔ በመጽሐፉ ልጠይቅህ ነበር የሆነ ጥያቄ።
በምኑ መጽሐፍ?
በመጽሐፍ ቅዱስ።
Okay፣ ይህንኛው ላይ አውራና ትጠይቃለህ በኋላ። መልካም፣ ልብ በሉ። ያላህ ቃሉ ምንድን ነው? እሱ ኢሳ ነው። ያላህ ቃል ኢሳ ነው። ያላህ መንፈሱ ምንድን ነው? ኢሳ ነው። ስለዚህ መንፈስ በቁርአን ውስጥ ምን እንደሆነ አይታወቅም። መንፈስ በቁርአን ውስጥ ምን እንደሆነ ትርጉሙ አይታወቅም። ስለዚህ ያላህ ቃልና መንፈስ ኢሳ ከሆነ ይህንን በደንብ አሳያችኋለሁ። አይታወቅም የሚለዋን ነጥብ ያዙልኝ። መንፈስ የሚለው ነገር ሩህ ምን እንደሆነም አያውቀውም አላህ እንትና ሙሐመድ ራሱ ሱራ 17 85 ላይ ከሩህም ይጠይቁሃል፣ ሩህ ከአላህ ዘንድ ብቻ ነው፣ እውቀት ከመጣልህ በቀር አታውቅም የሚሉ argument ኦችን ይዞ ስለመጣ በኋላ ይህም ብቻ ሳይሆን ሌላ የምናነሳቸው አሉ ከዚህ ጋር በተያያዘ። ዋናው point ግን ኢሳ ምንድነው? እሱ ያላህ የሆነ ቃል፣ ያላህ የሆነ መንፈስ ወደ መሬም የተጣለ ነው። በሁኑ ተፈጠረ ሳይሆን የሚለው ተጣለ። ተጣለ ከተባለ ደግሞ ከመጣሉ በፊት አላህ ዘንድ ነበር ማለት ነው። ያ የተጣለው ነገር ከአላህ ዘንድ የወረደ ነው ማለት ነው። ቃሉ መጥቷል፣ ልብ በሉ፣ መንፈሱ መጥቷል ማለት ነው። ተጥሎ መጥቶ ወደ ማርያም ማህፀን ገብቶ ሱራ 66 12 ላይ ስትመለከቱት በሜሬም እንትን ውስጥ የሚነፋው ያ ሩሁና ቃሉ ይነፋል ማለት ነው። ስለዚህ ከሜሬም ምን ይዞ ይወጣል? ስጋና ነፍስን ይዞ ይወጣል ማለት ነው። ተዋህዶ ይወጣል። አስቀድሞ የተጣለው ቃል አለ። ከሜሬም ሲወለድ ስጋን body ን ይዞ ይመጣል ማለት ነው። ፍጡር አካልን ተዋህዶ ይመጣል። ያላህ ቃል፣ ያላህ መንፈስ በማርያም ማህፀን ውስጥ ገብቶ ስጋን ተዋህዶ በስጋ ይገለጥና ኢሳ የሚል አካልን ይዞ ይወለዳል ማለት ነው። ይህንን ሙፈሲሮቹም ሲያብራሩት እንዴት እንደተወለደ ምናምን ሲያብራሩት በኋላ እናየዋለን በሰፊው። ሰው ብቻ እንዳልሆነ የተነፋው ጋር በተያያዘም ያነሷቸዋሉ እነ ቁርጥቢም። ስለዚህ ቃሉ ከመጣሉ በፊት ከአላህ ጋር ነበረ። መንፈሱ ወደ ሜሬም ከመምጣቱ በፊት አላህ ጋር ነበረ። ያላህ ቃል ደግሞ ፍጡር ሊሆን አይችልም። ፍጡር ነው ካሉን አላህ ቃሉን ከመፍጠሩ በፊት ዲዳ ነበር ማለት ነው። ቃል የሌለው ዲዳ ነበር። No፣ አላህ ቃል አለው፣ ቃሉም ደግሞ eternal ነው ካሉን ያንን ቃሉን ወደ ሜሬም ጥሏታል። ያ ቃሉ ደግሞ በስጋ ኢሳ ሆኖ ተገልጧል ማለት ነው። ስጋውን ተዋህዶ ኢሳ ሆኖ ተገልጧል ማለት ነው። ኢሳ ሆኖ ወጥቷል ማለት ነው ከሜሬም ማህፀን። ይሄ ቃል የተጣለው ወደ ሜሬም የተጣለው ለምንድን ነው? ይሄ ያስፈለገው? ከነቢያት በእስልምና 124 ሺህ ነቢያት መጥተዋል ተብሎ ይታመናል። አንድ ነቢይ እንኳን፣ look፣ አንድ ነቢይ እንኳን ያላህ ቃል ወደ እናታቸው ተጣለ ተብሎ የተነገረለት የለም። ለምን ለኢሳ ይሄ ተባለ? ለአንድም ነቢይ እንኳን፣ ልብ በሉ፣ ወደ እናታቸው ማህፀን አላህ ቃሉን ጣለና ተወለዱ የሚል የለም። ለኢሳ ለምን ተነገረ? ሌላኛው ጥያቄያችን ይሆናል ማለት ነው። ያላህ ቃልና መንፈስ በሚል ለኢሳ በቁርአን ውስጥ በተደጋጋሚ ተነግሯል። በሐዲስም በተደጋጋሚ ተነግሯል። ለአንድ ነቢይ እንኳን ያላህ ቃሉና መንፈሱ ተብሎ የተነገረለት የለም። ሱራ 3 45ን አንዴ ክፈትልን ክርስቲያን። ሱራ 3 45ን ክርስቲያን እንትና ጄምዲ አረብኛውን ሄድበትና አማርኛው ላይ መለሳለሁ።
Okay፣ إذ قالت الملائكة يا مريم አለ። መላኢኮች ባሉ ጊዜ ለመርየም፣ إذ قالت الملائكة መላኢኮች ባሉ ጊዜ አስታውሳለ፣ يا مريم አንቺ መርየም ሆይ።
የሚያበስርሽ በቃል ባዮች ከሊመት የምትለው ነገር ሴትነትን ምናምን አሳይታ አይደለም። Normally ቃል የሚለው ነገር ሲገለጽ በዛ እንትን ይዞ እንጂ ከሊማ ሆኖ ሁወ ይባላል ማለት ነው። አሁን ለምሳሌ እሱ ብለህ ቃሉን ግን እሱ ነው የምትለው። ተረዳኸኝ?
ቃሉ ገና ጾታን አልያዘም።
ከሊመት የሚለው ነገር Normal ጾታ ለማለት
ቃሉ ገና ጾታ ምክንያቱም ቃሉ ገና ጾታን አልያዘም። በስጋ ሲገለጥ ነው ጾታን የሚይዘው ኮይሳ በስጋ ያ ለቃሏ ነው።
Normal ከሊመት የምትለው ቃል እሱ ነው። ቃል የሚለውን ነገር ለማሳየት ነው እንጂ የሴትነት እንትን ይዞ አይደለም። ያለዛ ትርጉም አይመችም ለመተርጎም። ቃላይትቱ ነው ማለት ይሆናል ማለት ነው። ቃሉ ነው ከሊመቱ ቃሉ ነው የምትለው እንጂ ቃላይቲቱ ምናምን ብለህ የሴት እንትን አትሰጠውም አይደል? ሰንበር እዚህ ውስጥ እንትን ሲል ስላየሁት ነው የሆነ ጊዜ።
እኔም አይቼዋለሁ፣ ችግር የለውም፣ አይቼዋለሁ እሱን። አዎ።
ቢከሊመት ሚንሁ ከሱ በሆነ ቃል ያበስርሻል። ስሙ ማለት ስሙ
በሆነ ቃል፣ ከአላህ በሆነ ቃል ማለት ነው።
ስሙም ደግሞ ማን ይባላል?
አልመሲህ ኢሳ።
ቃሉ ስሙም አለው ማለት ነው።
ያ በስጋ ሲገለጥ አልመሲህ ኢሳ ተብሎ ይጠራል ማለት ነው። በስጋ ሲገለጥ ያ በስጋ የተገለጠው ደግሞ ጾታ ይኖረዋል፣ ወንድ ተብሎ ይጠራል፣ ኢሳ ተብሎ ይጠራል። ቃሉ ግን አስቀድሞ ጾታ የለውም።
Correct።
ስለዚህ በስጋ የተገለጠውን አልመሲህ ኢሳ ብሎ ይለዋል ማለት ነው። ያ ቃሉ ደግሞ ምን ነበረ? ያላህ የሆነ ቃል ነበረ። ያም ቃል ምን ነበረ? ወደ ሜሬም የተጣለ ነበረ። So በስጋ ከተገለጠ በኋላ ይሄ አካል ደግሞ የት ነው ያለው ብለን ስንል እዚሁ ክፍል ላይ ከፍ አድርገው 55ኛውን ሱራ ስንል እዚሁ ክፍል ላይ ከፍ አድርገው ጀምሪ የአረብኛውን ሄዶበትና
إذ قال الله يا عيسى ابن አይታይም ግን እሺ፣ إذ قال الله يا عيسى إني متوفيك አለ። እንዲሁም ኢሳ ባለ ጊዜ አስታውስ አለ። እኔ متوفيك፣ ትክክለኛ ቃሉ متوفي ማለት ያው ገዳይህ ነኝ ማለት ነው። ورافعك አንዳንድ ሙፈሲሮች ያው አስተኛሃለሁ ምናምን ብሎ ይፈስሩታል። ግን ቀጥተኛ ቃሉ ትርጉም ገዳይ እገድልሃለሁ ነው። ከዛ ከገደልኩህ በኋላ ደግሞ ورافعك إلي ወስድሃለሁ ማለት ነው።
ወደ እኔም
Location ነው የሚያሳየው እዚህ ጋር።
ወደ እኔ የሚወስደው።
ወደ እኔ።
Okay፣ ኢሳ አልሞተም ይላሉ። ወደ እኔ የወሰደው አሁን ሳይገለው ነው ገሎት ነው ወደ እሱ የወሰደው?
متوفيك ብሏል።
ወደ እኔ ካለ ወደ እርሱ ነው የሚሆነው አይደለ? አስቀድሞ ቃሉ ከእሱ ዘንድ ነው የተጣለችው አይደለ? በስጋ ከመገለጡ ደግሞ ወደ ራሱ ይወስደዋል። ስለዚህ ኢሳ ካላህ ጋር ነው ያለው ማለት ነው።
አስተኛሃለሁ ብሎ በሚተረጉሙት ብንተረጉመው እንዴት ነው የሚሆነው? አስተኝቼ ወስድሃለሁ ነው።
ተኝቶ በምንድን ነው አስተኛሃለሁ? ከዛስ ተኝቼ ወስዳለሁ።
ካስተኛሁ በኋላ ወስድሃለሁ ነው የሚሆነው።
ምን እንቅልፍ እንዲወስደው ነው? እኔ ወሳጅህ ወደ እኔም ወደማ ወደ እኔም አንሺህ ነኝ ሙተወፊካ የሚለውም ማለት ነው።
እሱ رافعك ነው።
ይህንን
No, رافعك ነው። እሱ አንስቻለሁ። እሺ ቆይ እሺ፣ ምን ወስጄሃለሁ?
ወስጄሃለሁ።
ሰላም፣ እንዴት አመሻችሁ ቤተሰብ?
ቆይ ቆይ፣ አንዴ አንዴ ወንድሜ።
አይ ለእፎይ ጥያቄውን ልመልስለት ስለፈለኩኝ ይቅርታ።
አለ።
እኮ ቆይ፣ አንድ ቃላቱ ላይ እንዴት እንበል እንዴ? ወፋት የሚለው ቃል ለመውሰድ ይመጣል ነው። መውሰዱን እኮ የምታገኘው by the way ወፋት ከሚለው አይደለም፣ رافع ከሚለው ነው፣ ከፍ ማድረግ ከሚለው ነው መውሰድን የምታገኘው እንጂ متوفيك ከሚለው አታገኝም እኮ ይህን concept አይደል?
Okay።
ሀሳቤን አገኘ።
ራፊካ ከሚለው ወይንስ ሙተወፊካ ከሚለው?
ከፍ አረጋለሁ ከሚለው ነው። መውሰድን ትርጉም የምታገኘው።
Okay፣ ተኝቶ ወሰደው የሚሉትን የትኛውን ነው ታዲያ? በዚህኛው ነው?
ሀሳቤን አልተረዳኸኝም።
ወስደው እንጂ even እኮ አሁን እዚህ ጋር completely ሙተወፊ የሚለውን ነገር ትርጉሙንም ትቶታል ማለት ነው። አልተረጎመውም ሁላ እኮ።
ተኝቶ እንትን የሚለውን።
አዎ፣ ሙተወፊ የሚለውን።
Okay፣ አብዲን አውራው። አብዲ ቀጥል።
አመሰግናለሁ። ቅድም እፎይ ባነሳው ሀሳብ ለየትኛውም ነቢይ ቃል የሚል አልተሰጠውም ብለህ ነበር ከነቢዩላህ ኢሳ ዓለይሂ ሰላም ውጭ አይደለ?
ያላህ ቃሉና መንፈሱ ተብሎ የተጠራለህ።
Thank you። እሱን ነገር ለማንም የተጠራ የለም ብለህ ነበር።
ካለስ ከ114 ምዕራፍ ውስጥ አሳየኝ። ቃሉና
ለማንም ግን ለማንም የተሰጠ የለም ብለሃል።
አዎ ብያለሁ።
ካሳየሁስ?
አሳየኝ፣ ችግር የለውም።
ላይ ሩህ ተነፍቶበታል ይለህ ነው አንደኛ ነገር በእርግጠኝነት።
ችግር የለውም። ችግር ያላ ቃሉም መንፈሱም ተብሎ የተጠራ።
እኮ አሁን ልክ እንደውም ላሳይህ በማን እንደው ታውቃለህ? ለአንድ ነብይም ብቻ ሳይሆን በነብዩላህ ኢብራሂም ዓለይሂ ሰላም፣ በነብዩላህ እና በሌሎችም ነገር ሁሉ ላሳይህ እችላለሁ።
ቁርአኑ ፊት አለ።
እና በሙሐመድ ሰለላሁ ዐለይሂ ወሰለም ላይም ሙሉ ላሳይ እችላለሁ። እና ካሳየሁህ ያንተ አሁን ለምትለው ጥያቄ ለጠየቀን ምንድን ነው ሌላ excuse ልታቀርብልን የምችለው ነገር ምንድን ነው?
አቅርብልን፣ ችግር የለውም። እነሱም እንደ ኢሳ ያላህ ቃልና መንፈስ ይሆናሉ።
ኧረ ስልክ ምን እየሆነኝብኝ በአላህ።
ምንም አልሆነም፣ እየሰማህ ነው። ኧረ ትሰማለህ፣ አትበሳጭ። እንዴ mood ይዞ ወጣ ማለት ነው። ጀምዲ በስርዓት እየሰማ ነው እጭ ምናምን ብሎ mood ይዞ ወጣኝ ማለት ነው።
እኔ ምናልባት ስለ አደም ያወራ በኋላ እናወራበታለን ብዬ ነው፣ ስለ አደም ምናምን ያወራል ብዬ ነበር። ያው
እኔም የተነፋበት ሌላ፣ ይሄንኛው argument ሌላ እየሰማ ነው። ይሄን ስልክ እጭ ምናምን ምናምን ምንም እንኳን አላስቸገረውም እኮ normal እያወራ አምጣ ሲባል። Anyways, look, ቁርአን ያላህ ቃል ነው ብሎ
ሙስሊም አካል ካለ እንደው ይሄ ነገር ነው የምትረዳው ሙተወፊ የሚለው by the way አዲስ idea ነው። እንደዚያ አይቼው አላውቅም። እኔ ወስጄ ያለው ሙተወፊ እንደዛ ነው የምትረዳው አሜ?
ሙተወፊ ያው ብዙም እኔ አረብኛ አላውቅም ብዙም።
إن متوفيك
እንትን እያልኩባቸው የምር idea አዲስ idea ነው ለእኔ። እንደዚህ እኔ ወስጄሃለሁ፣ ወስጄ ወደ እኔም አንሺህ ነኝ ወሳጅ።
ተወፋ የሚለው ነው። ወሳጂ ማለት በአረብኛው ተወፋ የሚለው አይደለም።
እንደዚህ አይነት ትርጉም እንጃ እንግዲህ።
ቁርአኑ ላይ አለ። ተወፋ የሚለው በሞት ስለመውሰድ የሚያወራ ማለት ነው አለ።
አለ፣ በሞት አለ፣ በእንቅልፍ አለ። ለምሳሌ በእንቅልፍ አንድ የሚተረጎም
ወሰደው አልተናገረም። እና ሙተወፊ የሚለው አለ አረብኛው ሰው በየትኛው ነው የወሰደው ነው ያንተ ጥያቄ። ገሎ ነው ወይንስ በእንቅልፍ ነው የወሰደው የሚለው አልተተረጎመም። ሰው እሱ ቀርቷል። Maybe ሱራ 5 117 ላይ maybe check አድርገው እስኪ። ይኸው ቃል አለ ተወፋቲን I think እንደዛ የሚለው ቃል አለ። Check አድርገው እስኪ።
ባይዛ አማርኛ ትርጉሞች trusted አይደሉም ማለት ነው። እንደዚህ ከሆነ ከባድ ነው።
117 okay። አንብበው እስኪ ይሄን ክፍል።
ما قلت لهم إلا ما أمرتني أن اعبدوا الله ربي وربكم كنت عليهم شهيدا ما دمت فيهم فلما توفيتني በገደል እዚህ ጋር በግልጽ ነው። በገደልከኝ ጊዜ ነው በእርግጠኝነት የሚለው አላለውም እንደዛ?
አይለው።
ምን አለው እዚህ ጋር? ምንድን ነው ያለው?
በእርሱ ያዘዘኝ አይታይም። አንብበው እስኪ።
በተሞላኸኝ ነው
ጥሩ ናቸው እ?
በተሞላኸኝ ነው የሚለው።
በተሞላኸኝም ጊዜ ነው ያለው።
ባነሳኸኝ ጊዜ
ማለት እንጂ ለእርሱ ሌላ አላላኩም። በኝም ጊዜ ወይም ደግሞ በቅንፍ ውስጥ ባነሳኸኝም ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ። በተሞላኸኝ ባነሳኸኝ ምንድነው? በተሞላኸኝ ምን ማለት ነው?
እዚህ ጋር መሆን መሞትን አያሳይ።
ምን ነው?
ቃሉን እየተረጎሙት አይደለም ማለት ነው። Just የሆነ መጀመሪያ የተቀመጠውን scenario ብቻ ነው እንትን እያደረጉ ያሉት ማለት ነው። ወፋት ይመጣል ማለት ነው እንደዚህ።
Okay፣ አልሞተም የምትለውን ለማምጣት የግዴታ ቃሉን ማለፍ አለባቸው። ዝም ብሎ ተወሰደ የሚልን ብቻ ነው ማምጣት ያለባቸው። ለዛም ይመስለኛል የሚሸውዱት፣ ማለት ያልፏት እና ሙተወፊቃ የሚለውን literal ማለት አነሳህ በሚለው ብቻ ያነሱትና በዛ ነው ተወፋ የሚለውን እንትን ብለው የሚያልፉት። Anyways ግን ስለዚህ ዋናውን አላህ I mean ኢሳስ ነው ያለው። በኢሳስ ግራ እየተገባ ያለው ማን ነው? Mission ኑስ ምንድን ነው? ምን ሰርቶ ነው ሄደው? አላህን ወደ ራሱ ካነሳው ወደማ ወደ እሱ ከወሰደው ግልጽ አይደለም። በሞት ነው በእንቅልፍ ነው የወሰደው። ቃሉን በትክክል አልተረጎሙትም። እሺ ወዴት? ወደ ራሱም ወሰደው። ለምን ይሄ ሁሉ ድራማ አስፈለገ? ለምን ይሄ ሁሉ ድራማን ሊጠቀሙት ፈለጉ? ይሄ ቃል በተደጋጋሚ በሌላዎች ቦታ ላይ በሞት እንደመወሰድ በሞት መወሰድን የሚጠቁም ከሆነ ለኢሳ ሲሆን ለምን እንደዛ ብለው አልተረጎሙትም? ለምን ለኢሳ ሲሆን ትርጉሙን ቀየሩት? አረብኛውን ለምን በስርዓት አልተረጎሙትም? ሌላ ጉዳይ ይሆናል ማለት ነው። ተወፋ የሚለውን ከሞት ጋር የተያያዘ በሞት ስለመወሰድ የሚያወራውንም ለምን በስርዓት ሳይተረጉሙት? ከሞት አንሺህ ሞቶ ስለማንሳት የሚያወራ ከሆነ
አንተ ስለ ራስ ሃይማኖት ታውቃለህ? ኡስታዝ ዋሂድና ኡስታዝ ሁሱ እንኳን ስለ አንተ ሃይማኖት በደንብ ጠንቅቀው ያውቃሉ። አንተ ግን አታውቅም ስለ ራስ ሃይማኖት።
ልጄን አሳድግ አንተ።
ቀቅለው ይበለዋል። እነ እሱ ቀቅለው ነው የሚበሉ። ግባና እስኪ ኮምፒውተር አድርጋቸው። እስኪ ኡስታዝ ዋሂድ ጋር ተነጋገር። አንተ ስለ ስላሴ ተነጋገር። ብጥስጥስ አድርጎ ጨርሶልሃል።
ቀቅለው ይበሉሃል።
ኡስታዝ ዋሂድ ማለት ነው ጨራርሶታል ነው የምልህ። ስለ የምትወዛገብበትን ሃይማኖት ጨርሶልሃል። ኡስታዝ ዋሂድ ጋና ተነጋገር።
ቀቅሎ የሚበላኝ ድንች ነኝ።
ይቀቅልሃል፣ ይቀቅልሃል፣ ይቀቅልሃል።
ድንች ነኝ። ቀቅሎ
እና ግባ አንተ ስለ እስልምና አታውቅም ጭራሽ።
ቀቅሎ
ስለ ሃይማኖት እንኳን አታውቅም። ስለ ክርስትና ወላሂ አንተ አታውቅም።
ቀቅሎ
Good Idea እንኳን ይበልጣል።
ቀቅሎ የሚበላኝ ጋር
Good Idea ይበልጣል።
አንዴ አንዴ
የሰለመው Good Idea ይበልጣል አንተን በደንብ።
ቀቅሎ የሚበላኝ ጋር ነው ያልሄድም።
ተከታተላችሁ ነበረ። Good Idea ይበልጣል አንተን። እዚህ ጋር እዚህ ሙስሊሞች ገብታችሁ የምትጠይቁ ሞኞች ናችሁ።
በነገራችን ላይ ቀቅሎ መብላት በእስልምና ሐራም ነው ሐላል ነው? ክርስቲያን ሰውን ቀቅሎ መብላት
ሐላል። ቁርጡቢ volume 2 page 85። ሐራም ነው፣ በጥሬው ነው።
በጥሬው ነው መብላት የሚቻለው። ሰምተሃል ወንድማችን? ታላቅ ሙፈሲር ክርስቲያኖችን ሙስሊሞች
እንደገና አስቀምጠን።
ሙስሊሞች ክርስቲያኖችን አርዳችሁ ቀቅላችሁ መብላት አላለም። አርዳችሁ ጥሬውን መብላት ትችላላችሁ ነው ተብለህ የታዘዝከው። ተፍሲር አልቁርጡቢ volume 2 85ኛው page ላይ፣ Islamic Jurisprudence page 199 እና page 202 ላይ ጥሬውን መብላት ትችላለህ፣ ቀቅለህ ግን መብላት አትችልም። ተሳስተሃል። ያስቀምጠዋል። ቀቅሎ መብላት አይቻልም ብሎ ጥሬ መብላት ግን ይቻላል። Anyways ወደ topic ኡ ተመለሱ። የኢሳ mission ምን ነበረ? ጂኤምዲ?
እሱ ጋር ሳንሄድ አሁን ተወፋ ላይ ትንሽ እንጠብቅና ሱረቱ ነህልን ክፈትልን። ቆይ አንዴ ክርስቲያን፣ 32 አያኛው ላይ ለምን እንዳስፈለገ ቃሉ መቀየር እንደዚህ።
ተወፋ በሞት ስለመወሰድ ነው የሚያወራው። ብዙ የቁርአን ክፍሎች ላይ በጣም ብዙ ቦታ አለ። By the way።
ይኸው እዚህ ጋር ምን እንደሚለው ይኸው፣ الذين تتوفاهم الملائكة طيبين። አማርኛውን ደግሞ dishonesty ዝም ብላ እዚህ ጋር ምን እንዳለው ይኸው ክርስቲያን አንብበው አማርኛውን ምን እንዳላየው
ተወፋ የሚገድሏችሁ የሚገድሏችሁ ተወፋ ለዛኛው ሲሆን ግን literally ተውት ትርጉሙን አንዱ አንሺ ብለው ፈቱት ማለት ነው።
የሚገድሏቸው ነው። Even እኔ ተወፋ ሚል በሌላ በአጠቃቀም ደረጃ ሁላ ማንሳት ሚል ሁላ እኔ አሁን ገሪብ ነው by the way የትኛው የቋንቋ መጽሐፍ ላይ እኔ እንጃ ቃሉ ሁላ አይሄድም እኮ። በሀሳብ ነው የተረጎሙት እንጂ በቃሉ አይደለም። Normal ሀሳብ አለ። Normal ይሄ መጀመሪያ የተቀመጠ ideology ከፍ ማለት ወደ ላይ ሳይሞት ወደ ላይ ማንሳት የሚለው idea በሱ የተረጎመው እንጂ ቃሉ በምን አይነት አንጻር ማንሳት እንዳሉት ሌላም አያ ማምጣት እንችላለን፣ ግን ተመሳሳይ ናቸው። እንደዚህ ኢሳ ላይ ብቻ ነው እንደዛ የሚተረጎሙት ነው።
Okay። ደዋ ደዋ ይሰማል። ደዋጅ በሻ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም።
ማን ጀማድ ነው ጀማዲን ነው?
ይሄ ነገር ስታብራራዋለህ ከገባህ ድንገት ኢሳ ላይ ያለው
ጀመዲን
ጀማዲ ሙስሊም ነህ?
አያሳስብ፣ እሱ ችግር የለውም።
እንዴት አያሳስበኝም?
ይሄኛውን ቀጥልበትና ስለእኔ ችግር የለውም።
አይደለም እየጠየቅኩ ነው።
አይደለውም።
አይደለም ካልሆንክ በቃ ከአንተ ጋር አውራ።
ይቅርብሽ።
ምን ያወቅከው ነው የሚዘባርቀው?
Selective የሆነ ለሆነ ሰው ከሆነ ዳዋ የምታደርገው
አይደለም።
ሙሳ ከፊርዓውን ስማ፣
ምን አውቀህ ነው ስለ ትርጉም?
ሙሳ ከፊርዓውን ጋር ሁላ አውርተዋል እኮ ምንድን ነው አንተ? እኔ ከኔ ጋር ብታወራ ምን ችግር አለ?
ስለ ትርጉም ተፍሲር ያደረስከው ምን አውቀህ ነው?
ከፊርዓውን እኔ ከፊርዓውን እብሳለሁ
እ
ከፊርዓውን እብሳለሁ ወይ አምላክ ነኝ ካለው
ብሳለሁ ካልክ ትብሳለህ። እኔ አላልኩም
አይ እብሳለሁ እኮ። ስለዚህ ከኔ ጋር
አንተ ያን ጦንቃ ነው።
ለምንድን ነው የምታስወጡኝ?
ስለኔ አታውቅም። ጦንቃ ነው።
ለምንድን ነው የምታስወጡኝ? ቆይ ቅድም ልጠይቅ ልመልስ ልመልስ አልነበር እንዴ? ለምን ታስወጡኛላችሁ? ከወጣ በኋላ ሌላ ነገር comment ከምትጽፉ መጀመሪያ ለጥያቄ መልስ እንድሰጥ አትጠብቁኝም?
ቆይ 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 ብለህ ሮጠህ የወጣኸው ልጅ አለ እንዴ? ስልኬ ስልኬ ብለህ
እና እኛ ምን ሮጬ ወጥቼ አይደለም አስወጥታችሁኝ ነው።
በኢየሱስ ስም እንካ ከፍ ላድርግህና ማል እስቲ አላህ
የምር እምልልሃለሁ። አንተ ምን
ማል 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 ለምን ወጣህ? አሁንም ይሄ ምን አይነት ቀጣፊ ነው? አሁንም አስወጡኝ ሊል ማለት ነው። ሮጦ ወጣ። አሁንም በኢየሱስ ስም ስልኬ ስልኬ ምናምን አለችና ሰምተዋል አልጄምዲ ትሰማለህ እያልኩት ጥሎ ሮጦ ወጣ ማለት ነው።
እሺ
እና ግባ እስኪ ማታ መጣው መረጃ እኮ ነው ያወራል። ወይ በሸማይከስ እስልምና ለውሸት አይቆምም፣ ፕሮፓጋንዳ ነው እስልምና ስላችሁ ውሸት ይመስላችኋል? ይኸው በአይናችሁ እያያችሁ በአይናችሁ እያያችሁ ስልኬ ሲል አልሰማውም ጀምዲ።
ኧረ ይቺ ስልኬ ምናምን ነገር ባይል ኖሮ by the way የሚናገረው ነገር እውነት ሊመስል ይችላል። ግን በነገራችን ላይ ደስ የሚለው እፎይ ካልተሳደቡ አያስወጣቸውም እና ትዕግስቱ ሲያልቅ ነው የሚያስወጣቸው፣ ስርዓት ካልያዙ ስርዓት ከሌላቸው። ልጁ ግን actually መጀመሪያ ሲያወራ ተሰምቷል። ለምን ይዋሻል?
በኢየሱስ ስም እስልምና በቃ የውሸት ሃይማኖት መሆኑን እንዲህ አደባባይ ላይ በቃ ነጋ ጠባ እየመጣችሁ ታሰጡታላችሁ። ተመስገን ነው ተመስገን። እናንተ እንዲህ በዋሻችሁ ቁጥር በየቀኑ እስልምናን ለቀው እንዲወጡ ሰዎች ምክንያት ትሆናላችሁ። እንዴ ስልኬ እጅ ምናምን ምናምን እያለ ሙድዝህ ከዛ አምጣ መረጃውን ስልህ በስልክህ ልክ mood አላል ስልኩ እንዳስቸገረው መረጃ ማምጣት እንደማይችል ሲያውቅ ስልኬን ስልኬን አለና ውልቅ አለ ማለት ነው። ከዛ አሁን ሲመጣ ደግሞ ልክ እኛ እንዳስወጣ ነው ነገር ተወጣ በኋላ ሄድንበት mood ያዝንበት። ከዛ ተንጫጫ።
በነገራችን ላይ አሁን ሁለተኛ
አሁንም ከፍ ሳደርገው በአየር ላይ ወጣ ማለት ነው።
ትንሿ ላይ ቢሆን ኖሮ ሰው ይጠረጥር ነበረ። ከፍ አድርጌ መረጃ አምጣ ብዬ ስለው በአየር ላይ ወጣ ማለት ነው። ከአንዳንድ ወደ ትልቁ ሳደርገው ውርደት።
አሁን ራሱ አስገቡኝ ለምን ትፈራላችሁ ሲል ልኮ አይደለም request፣ እኔ invite አድርጌው ነው።
Invite ልከዋል። Invite okay።
Invite ልኮለት ነው ሁለተኛ የገባው።
ካገኘው አሁን ፈልገህ invite ላክለት። Invite ፈልጋችሁ ላኩለት። አለ። ያንተን ጥያቄ አሁን የሚገቡትን ሁሉ ጠይቃለሁ፣ መልስ እንደማመጡ አሳያለሁ ማለት ነው። እንደዚህ አይነት game መጫወት ፈለግ? አሁን ላሳየ። አሜ አሜ ከኢሳ ውጪ ከ114ቱ ምዕራፍ ላይ
እኔ መጠየቅ የፈለኩት አንድ ጥያቄ ብቻ ነው።
ነብይ ሆነ ተራ ግለሰብ ሆነ ያላህ ቃሉና መንፈሱ ተብሎ የተጠራን አንድ አካል አሳየኝ።
እሱን ተወና እኔ ልጠይቅህ ጥያቄ።
አንድ ልታሳየኝ ትችላለህ? እንደዛ ተብሎ የተጠራ።
እኔ ልጠይቅህ።
ቃሉና መንፈሱ ተብሎ የተጠራ።
እሱን ሁለተኛ ጠይቀኝ። እኔ ልጠይቅህ።
የለም።
መጀመሪያ ልጠይቅህ፣ እኔ ልጠይቅህ።
ጥያቄያችን ስመልሱ ትጠይቃለህ መጨረሻ ላይ። Anyways ወደ topic ኣችን back እናድርግ። እሺ ጀምዲ እየሄድክ ነበር መሰለኝ። I think ቀጥል። አሃ ጂጂ ራያዋ I think ሙስሊም ነሽ? አላወኳቸውም። I think my dear mom ሙስሊም እየተማርሽ ያለ መሰለኝ። Profile ኣችሁ ተመሳሰለብኝ፣ ተቀራረበብኝ። ጂጂ ራያዋ mute ናችሁ እያወራችሁ ከሆነ። ሙስሊም ሙስሊም ጀምዲ ቀጥል። እስከዛ ጂጂ ራያዋ አለሽ? ጂጂ የራያዋ okay።
እዚች አያ ላይ ምን እንሰማለን? የመጀመሪያው አያ ላይ፣ መጀመሪያ የከፈተው አያ ላይ
Okay፣ እሺ።
كلمته የሚለው ላይ አድርገዋል። ስንት ላይ ነው እሱ? ቃሉና
ምን የሚለው ላይ?
ቃላቱና ከሱ የሆነ መንፈስ ነው የሚለው።
Okay፣ ስንተኛውን ሱራ ነው የከፈትከው? 5 43 45ም አለ። እዚህ ጋር የሆነ ላገናኝልህ የፈለግኩት አለ። ሂድበትና ጀምዲ፣ ከዛ ወዲያ እነግርሃለሁ። ቀጥል።
ብዙ ጊዜ apologetics ምን ይሉናል? إن الله يبشرك بكلمة አለ፣ በቃል አለ። ያ ቃል ምንድነው? منه ከሱ የሆነ ቃል አለ። እሺ፣ ይሄ አይደለም፣ ይሄኛው አይደለም። وروح منه የሚለው ያለው።
Okay፣ 471 ነኝ፣ 171። ዛሬ ደግሞ በሽር ምንድን ነው የምን ድምፅ ነው የምታሰማን? ምን አልከኝ ጀምሪ?
كلمته አለ፣ ቃሉ ነው አለ። ያኛው ቃል ألقاها إلى مريم ወደ መርየም የተጣለች ይሆናል። ألقاها by the way የሚለው ይሄ ለስቲዋ ላይ ይጠቀሙታል አንዳንዴ ከላይ ወደ ታች መውረድ ألقى የሚባለው መጣል ከላይ ወደ ታች ስለሆነ ማለት ነው። ከላይ እንደመጣ ያሳያል ይሄን ቃሉ ራሱ። ከዛ وروح منه አለ፣ ከሱ ዘንድ የሆነ መንፈስ ነው አለ። እዚህ ጋር تأويل ሲያደርጉ ምን ይላሉ? وروح منه أي وروح مما خلق الله እሱ ከፈጠራቸው ሩሆች ነው ማለት ገብቷል። እሱ ከፈጠራቸው ሩሆች እሱ ከፈጠራቸው መንፈሶች አንዱ ነው ማለት ነው። በቃ ጀለስ ምንም አዲስ ነገር የለም ማለት ነው።
ማን ያለው ማን ያለው እንደዛ?
ማለት የሚጥሩት ነገር አለ። ምን አልከኝ?
ማን ያለው እንደዛ? ክፍሉ ይላል እንደዛ።
ተፍሲራቸው ላይ እንደዛ ለማድረግ ይሞክራሉ። ተፍሲራቸው ላይ አንዳንድ ተፍሲሮች
ተፍሲሩን አገባ ተፍሲሩ ቁርአኑ አይለማ።
ያ ማምለጫ ዘዴ ያው ሩህን በምንም አይነት ልትፈስረው ስለማትችል ያው እሱ ከፈጠራቸው ሩሆች ውስጥ ነው። እንደዚህ ከሆነ ደግሞ ከሁሉም ሰው ጋር አንድ አይነት ይሆናል። ምንም አዲስ ነገር አይኖረውም ማለት ነው። ምክንያቱም የሁሉም ሰው ሩህ የተፈጠረ ነው።
ክፍሉ ግን አይልም።
ማንም አልተነገረ፣ ለማንም አልተነገረም እንደዛ ተብሎ። በእንደዚህ አይነት tone የተነገረበት ሌላ ክፍል የምታውቀው አለ?
ዋና ዓላማው ያው ከ Bible verse ኦች ጋር ለመመሳሰል ነው እቅዱ። Just ይሄን intentional ታስቦበት የተባለ ነገር አይደለም እኮ።
ቅድም ወደዚህኛው አመጣኸኝ እንጂ ልንገርህ ያልኩህ እሱን ነበረ። ሱራ 3:45 ላይ አይደለ ቃሉና መንፈሱ አልመሲህ ኢሳ ብሎ ያስቀምጠዋል አለ። ከዛ በኋላ ደግሞ ሱራ 3 ከ59 እስከ 64 ስታይ ስለ ኢሳ ነው የሚያወራው። የናጅራን ክርስቲያኖች ሄደው ሙሐመድን ይከራከሩታል። በሚከራከሩበት ሰዓት ላይ ይረቱታል። ከዛ በኋላ ያደረገው ምንድን ነው? መንፈሱና ቃሉም ነው እያልክ ነው። መንፈሱና ቃሉ ከሆነ ደግሞ ፍጡር ሊሆን አይችልም፣ የተጣለ ከሆነ ደግሞ አስቀድሟል ማለት ነው የሚለውን challenge አቅርበውለት ነበረ። እሱ መፍትሄ አድርጎ ያስቀመጠው ምን እንደሆነ ታውቃለህ? የምልህ
እየሰማው ነው።
እንረጋገም አላቸው። መጨረሻ ላይ ያደረገው ከመጽሐፍ ቅዱሱ ጋር ይመሳሰላል። ይኸው አንተም ቃሉ ነው ብለሃል፣ እኛ ጋም ቃል ይለዋል፣ ቃል ነው ይለዋል። So ቃሉ በስጋ ተገልጧል። አንተ ጋም ደግሞ ይኸው ያላህ ቃል በስጋ ተገልጧል። ስለዚህ ቃሉ በስጋ የተገለጠው ከመጽሐፍ ቅዱስ የተወሰደ ነው ብለው challenge ሲያደርጉት መጨረሻ ያደረገው መፍትሄ ምንድን ነው? 60 ላይ አንድ ከፍ አድርግልን። ይኸውልህ ከጌታህም ዘንድ የሆነ እውነት ነው፣ ከተጠራጣሪዎቹም አትሁን አለው። እንዳትጠራጠር የሚል አለው። Challenge ሲያደርጉት አሁን የኢሳ አምሳል እንደ አደም ነው አለና እንዳትጠራጠር አለው። እውቀትም ከመጣልህ በኋላ፣ ልብ በል፣ እውቀትም ከመጣልህ በኋላ በእርሱ በኢሳ በማ የተከራከሩ ሰዎች ኑ ልጆቻችሁንና ልጆቻችንን፣ ሚስቶቻችሁንና ሚስቶቻችሁን፣ I mean ሴቶቻችሁንና ሴቶቻችንን፣ ነፍሶቻችንና ነፍሶቻችሁንም እንጥራ፣ ከዚያም አጥብቀን አላህን እንለምን፣ የአላህም ቁጣ በውሸታሞች ላይ እናድርግ በላቸው የሚል መገለጣ መጣ። የመጨረሻው መልስ የሆነው ምንድነው? እሱ ረተውት ነበረ። እንረጋገም የሚል መስፈርት አመጣላቸው ማለት ነው። እያገኘህ ነው ጀምሪ።
የመሸሽ አይነት ነገር አለ ማለት ነው።
ያ ቃሉ ከሆነ መንፈሱ ከሆነ ፍጡር አይደለም። እኛ ጋም እንዲህ ከሚለው ጋር ተመሳሳይ ነው አንተ ያመጣኸው፣ እንዴ ፍጡር ይሆናል ብለው challenge ሲያደርጉት አትጠራጠር ተብያለሁኝ የሚል መገለጥ አመጣ። ከዛ በኋላስ አላህ አትጠራጠር ብሎኛል፣ ከተጠራጣሪዎች እውነት መጥቶልሃል፣ አንተ አትጠራጠር ብሎኛል። ሌላኛው ማምለጫ ያደረገው ከዛ እንረጋገም አላቸው። እንረጋገምና እውነተኛው ላይ ያላህ እርግማን ይሁንበት፣ በቃ ሐሰተኛው ላይ sorry። ልጆቻችሁንም even ልጅህን ምንም ያልሰራ ሕፃን ልጅህን ሚስትህን ይዘህ መተን እንረጋገም እንሰባሰብና አላቸው። ክርስቲያኖቹ ደግሞ በመጽሐፍ ቅዱስ ላይ የሚረግሟችሁ መርቁ እንጂ አትራገሙ የሚል አለ። መተን ግን አንረጋገምም አሉት። ታሪኩ የምታውቀው ከሆነ ከዛ ብቻውን ሄዶ ተራገመ ሙሐመድ። ከዛ በኋላ ወዲያው ነው እንዳለ ቤተሰቦቹ የሞቱት። የሙሐመድ ወዲያው ነው ያልቃሉ፣ ብዙም አልቆዩም። እሱም ይሞታል፣ ቤተሰቦቹም ያልቃሉ። የተረጋገሙ ዘሮቹ እንዳለ ያልቃሉ። ከዛ በኋላ በእርግማን ላይ የተሳተፉት በአሰቃቂ ሁኔታ ነው የሙሐመድ የሞቱት። ክርስቲያኖቹ ግን እርግማኑን አንሳተፍም አሉት ማለት ነው። ከምንም በላይ አስገራሚው ታሪክ ምን እንደሆን ታውቃለህ? ጀምሪ ከሱራ 1 ይሄ ላይ አሊምራን ማለት ነው እስከ 64 ድረስ ጠበሪና ኢብን ከሲር በፈሰሩት መሰረት ከናጅራን ክርስቲያኖች ጋር በተያያዘ ነው የወረደው፣ በኢሳ ክርክር ምክንያት ማለት ነው። የኢምራን ቤተሰብ። ከዚህ ውስጥ አንድ ነገር አይምሮ ላይ የመጣ ነገር አለ የምታስታውሰው? የሆነ ፍንጭ ሱራ 3 7፣ ሱራ 3 7።
ሙተሻቢህ ምናምን የሚለውን ቃል አስበህ ነው።
ሙተሻቢ የመጣው በዚህ ምክንያት ነው። ግልጽ ይሆናል፣ ግልጽም ያልሆነ አለ። ስለዚህ ፍቱኝ በቃ የሚታወቅ አለ ማይታወቅም አለ። ያለ ቃልና መንፈሱ ፍጡር ካልሆነ ኢሳም ፍጡር አይደለም ብለው challenge ሲያደርጉት so ፍጡር ያልሆነ አለ፣ ፍጡር የሆነም አለ። እንፋታ ነገር መጣ ማለት ነው። ቁጥር 7 ላይ አድርግለት ክርስቲያን፣ መልሰ ወደኋላ።
ሙተሻቢ አሁን የሚያስበላህ topic ነው ታውቃለህ። ቁርአን በግልጽ ደጋግሞ ግልጽ የሚሆነ ግልጽ ያልሆነ አለ ካለህ፣ ስለዚህ ቁርአኑ በራሱ confusing ነው ማለት ነው። አግኝተኛ የትኛው ክፍል ግልጽ እንደሆነ አታውቅም፣ የትኛው ክፍል ግልጽ እንዳልሆነ አታውቅም። አረብኛውን ሄድበት ጀምሪ።
هو الذي أنزل عليك الكتاب منه آيات محكمات አለ። እሱ ያ እርሱ ነው አንተ ላይ መጽሐፍን ያወረደ የሆነ እሱ ነው አለ። منه ከዛ ካወረደልህ መጽሐፍ ላይ آيات አንቀጾች አሉ ማለት ነው። محكمات የተደነገጉና የታወቁ معروف የሆኑ ማለት ነው። ምንም አይነት إشكال የሌለባቸው። هن أم الكتاب እነሱም ይባላሉ የኪታብ እናቶች ይባላሉ አለ። Core ኡ ናቸው ማለት ነው። አንዳንዶቹ ደግሞ وأخر متشابهات የቀሩት ደግሞ ከፊል የተወሰኑት ደግሞ ተመሳሳዮች ወይም ደግሞ እንደ ማደናገር تشابه ያለባቸው፣ ተመሳሳይነት ያለባቸው፣ ማዕናቸው በግልጽ የማይታወቅም ቃላቶች አሉበት አለ። فأما الذين في قلوبهم زيغ በልባቸው ላይ ጥመትን ያለባቸው የተመሳሰለውን ይከተላሉ ፊትናን በመፈለግና እሱን ለመተርጎም ምናምን ይልና ይቀጥላል።
Look.
ሙተሻቢህ እንዳለ እየነገረን ነው ማለት ነው።
ሙተሻቢ ያለው ከነገረ ደግሞ የትኞቹ ቃላቶች ሙተሻቢ የሆኑ እንደሆኑ ደግሞ ካልነገረ አሁን ኢሳ ያላህ ቃሉና መንፈሱ ነው ተከራክረውታል። ይሄ ክፍል ደግሞ የወረደው ከኢሳ ጋር ተያይዞ ከሆነ ከዚህ ምንድን ነው የምትረዳው?
የእሱ story እንደዛ ነው ነው።
ስለዚህ ኢሳ ሙተሻቢ ነው ማለት ነው።
ሩህና ከሊማ የሚለው አይታወቅም ለማለት ማለት ነው።
ያ አይታወቅም። ስለዚህ እንዴት ነው በስጋ የተገለጠው? የሚታወቅ ነገር የለም። ኢሳ ያላህ ቃሉና መንፈሱን የተዋሃደ ይሆናል ማለት ነው። ስለዚህ ፍጡር ነው እንዳትለው ፍጡር ብቻ አይደለም፣ ቃሉም ነው መንፈሱም ነው የማ ያላህ። ስለዚህ ሙተሻቢ ይሆናል እዚህ ጋር ማለት ነው። ፍጡር ብቻ አይደለም፣ ቃሉም መንፈሱም የተዋሃደው ይሆናል ማለት ነው። ስለዚህ ሙተሻቢ ብሎ ያልፈዋል። ኢብን ከሲር maybe አንብበው ክርስቲያን፣ ምን ላይ ነው የከፈትከው? እሱን?
ኢብን ከሲር ሱራ 3 አሁን ያነበባችሁትን አንቀጽ ማለት ነው።
Okay፣ ሄድበት።
ምን ይላል መሰላችሁ? The ሙተሸቢሂ of it but is a proof። እንግዲህ ሙተሸቢህ የተባለበት የተባለው ማለት ነው። ይሄ ግልጽ ያልሆኑ አንቀጾች የተባሉት ማለት ነው። አንዱ proof ነው ይላል። ለምሳሌ ያክል ክርስቲያኖች Christians might claim that ኢሳ is divine፣ ኢሳ መለኮታዊ ነው ይላሉ። ለምን? ሙተሸቢሃ ስለሆነ። ምክንያቱም አለ because the Quran states that he is ሩሁላህ and his word። ቁርአን ኢሳን ምን ይለዋል? የአላህ ቃልና ኢሳን የአላህ ቃልና መንፈስ የሚለው divine ነው፣ መለኮታዊ ነው ብሎ ይናገራሉ። ይሄ የሆነበት ምክንያት ሙተሸቢህ ስለሆነ ነው። ሙተሸቢህ ስለሆነ ነው።
ጥያቄ።
ክርስቲያን ብዙም አትሰማም፣ stuck አድርጋል።
አይሰማም አሁን?
ትሰማለህ? አሁን ቀጥል። ጀምዲ በደንብ አግኝተዋል። ግን ይኸውልህ ኢብን ከሲርም ሲፈስር ይህንን ክፍል ሲፈስረው ክርስቲያኖች ኢሳን divine ነው ይላሉ። ቅድም ያልኩህ argument ማለት ነው። ተከራከሩት የናይጄሪያን ክርስቲያኖች። ከዛ በኋላ ያመጣው ምንድን ነው? እሱ በወረደልኝ ክፍል ውስጥ ግልጽ የሆነም አለ፣ ግልጽ ያልሆነም አለም። እንፋታ በቃ አላል። ግልጽ የሆነም አለ፣ ግልጽ ያልሆነም አለ። Which is ያላህ ቃልና መንፈሱ ነው ኢሳ አላቸው። ካላቸው በኋላ ኢሳ ደግሞ ያላህ ቃልና መንፈሱ ከሆነ የተጣለ ከሆነ ከመጣሉ በፊት ካላህ ጋር አለ ማለት ነው። ስለዚህ ፍጡር አይሆንም። ልክ መጽሐፍ ቅዱስ ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ ያልሆነ የለም። So ያ ቃል ጸጋና እውነትን I mean ቃልም ስጋ ሆነ የሚለውን አመጣና ቁርአኑ ላይ ወሰደና ከተተው ማለት ነው ባለማወቅ። ስለዚህ ክርስቲያኖች ይህን ያዙና እኛ መጽሐፍ ቅዱስ ላይ እንዲህ ብሎ ተጠቅሷል፣ አንተ ጋም ደግሞ አላህ ቃሉ ወደ ሜሬም ጣላት። ቃሉን ወደ ሜሬም ከጣላት ደግሞ ቃሉ ደግሞ ያላህ ፍጡር አይደለም። ያላህ ከለም ፍጡር ካልሆነ ኢሳ ደግሞ ቃሉ ከሆነ ኢሳ ደግሞ መንፈሱ ከሆነ በቃሉ ሆነ አይደለም ቃሉ ነው የሚለው። በቃሉ መሆንና ቃሉ ይለያያሉና፣ ስለዚህ በግልጽ ቁርአኑ የሚለው ምንድን ነው? ቃሉ ነው የሚለው።
መንፈሱ ነው የሚለው። ስለዚህ ያ ቃሉ አካላዊ ነው። ስለዚህ ፍጡር ሊሆን አይችልም፣ divine ነው የሚለው ክርክሩ የጦፈ ሆነ ማለት ነው። ከክርክሩ በኋላ ሲሸነፍ መሐመድ ያደረገው ምንድን ነው? ልጆቻችንን ልጆቻችሁን፣ ሚስቶቻችንን ሚስቶቻችሁን ይዘን መተን እንረጋገም አላቸው። ማምለጫ መንገድ ማለት ነው። እርግማኑን accept አላደረጉለትም። ግልጽ ያልሆነም ግልጽ የሆነም አለ፣ which is ያልተብራራ አለ፣ ማላቀው አለ የሚል መገለጥ መጣ ማለት ነው። ይህንን የሚናገረው አካል ደግሞ ፈጣሪ ተብዬ ነው። ይሄ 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 ክፍል ነው ግልጽ ያልሆነው ብሎ አልነገራቸውም። ግልጽ ያልሆኑት ክፍሎች የትኞቹ እንደሆኑ አይታወቁም። ግልጽ የሆኑትም የትኞቹ እንደሆኑ አይታወቁም። ስለዚህ ይሄ ከሆነ ካዲያ ምንድን ነው እሱ ኢሳ ቃሉና መንፈሱ ግልጽ ያልሆነ ነው ተብሎ ከተነገረ ኢሳ እንደ እስልምና ማስተምሮ ፍጡር አይሆንም ማለት ነው። ከአላህ እኩል የሆነ፣ አላህን ያልሆነ፣ ከአላህ ጋር ያለ፣ የአላህን ቃልና መንፈስ የያዘ በስጋ የተገለጠ ይሆናል ማለት ነው። በስጋ የተገለጠ ይሆናል። ቡሃሪ 45 47ን አንድ የክፈተው ክርስቲያን። ስለዚህ ግልጽ ያልሆነው የአላህ የኢሳ essence ከአላህ ጋር እንዳላህ የሆነ፣ እንዳላህ ማድረግ የሚችል በስጋ የተገለጠ ይሆናል ማለት ነው። ልክ አላህ ለሙሴ በእሳት እንደተገለጠው አላህ ደግሞ፣ I mean ኢሳ ደግሞ ቃሉ የአላህ ቃል በሜሬም ማህፀን አድሮ በስጋ ተገለጠ ማለት ነው። ዝቅ አድርገው፣ no, no፣ ከፍ አድርገው፣ ከፍ አድርገው። ይሄ ሱራ 7 3 7 ቅድም ያልኳችሁ ማለት ነው። ይሄ እሱ የሚመለከት ነው። Allah's messenger recited the verse, "It is he who has sent down to you the book." አይታይም፣ አንብበውሽ።
እሺ፣ Allah's messenger recited the verse, "It is he who has sent down you the book. In it are verses that are entirely clear. They are the foundation of the book. Other not entirely clear. So as for those in whose heart there is a deviation from the truth." አሁን ሱራ 3 7 ላይ።
ስለዚህ ቅድም የተጠቀሰውን ክፍል ማለት ነው። በመጽሐፍ ውስጥ ግልጽ የሆኑ አሉ፣ ግልጽ ያልሆኑም ደግሞ ልዩነት የሚያመጡም አሉ አይደለም? ግልጽ ያልሆኑ ያልተብራሩ አሉ። ምን ውስጥ? ቁርአን ውስጥ ግልጽ የሆነ አለ፣ ግልጽ ያልሆነም አለ፣ ሙተሻቢ የሆነ አለ ማለት ነው። ነስሩ እንኳን ደህና መጣ። አብዲ እንኳን ደህና መጣ። ይሰማል? ነስሩ፣ ነስሩ mute ነህ እያወራ ከሆነ ነስሩ መሐመድ።
እንኳን ደህና ቆየህ እፎይ። ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን። ሙስሊም ነህ? ነስሩ፣ ነስሩ ይሰማል? ነስሩ ምትሉ ካለ ቀጥሉ። ይሰማለኝ አለ እኔ።
ልጠይቀው ነበረው
Point ላይ፣ okay, sorry፣ ይቅርታ።
ጀምር፣ ይቀጥላል። ጥያቄ ነው።
እዛ እንትኗ ላይ ያነሳት እዛ አሁን ያመጣ ነው አያ ላይ ማለት ነው። የኢሳ አምሳያ እንደ አደም አምሳያ ነው የሚለው part ላይ ሊያገናኘው የሚፈልግበት ነገር አለ። By the way ካየኸው إن مثل عيسى عند الله كمثل آدم አለና خلقه من تراب ثم قال له كن። ከዛ ምን ያደርጓታል? አሁን እቺ كلمة የምትባል የተባለችው እቺ كن የምትለዋ ቃል ናት። ግልጽ ነው። كن የምትለዋ ቃል ነው ወደ መሬት የመጣችው። እና by the way እኔ problem ኤ ሁላ with definition of كن የሚለው ጋር ይመጣብኛል። አሁን ማን እንደሆነ አላውቅም። የሆነ ሰው እንደዚህ ሲያወራ ሰምቼዋለሁ። كن አንድ ነገር ለምሳሌ ሁን ማለት የሆነ ነገር ሁን ስትለው process አለው የለውም? አንድ ነገር ለምሳሌ በቃ አሁን automatically ሆነ ስትል በ process መሄድና አንድ ነገር immediately መሆን ለውጥ አለው አይደል? አንድ ነገር ሆነ ስትል የዛ process ነው የሚሆነው። ግን whether የአደምንም የኢሳንም it involve process። የአደምን ካየህ መቦካት አለ፣ አፈር ተሰብስቦ የሆነ ነገር ተደርጎ በእጁ እንትን ብሎት ኢሳ ላይም ስትመጣ ሩሁ ላይ ማህፀኗ ላይ ምንድነው ተነፍቶ ተረግዞ ምጥ ኖሮት ያ አሁን ይህ ነገር በኩን የተፈጠረው ማለት ትችላለህ። ምክንያቱም immediate effect አይደለም ያለው አይደል? It has long process ውስጥ ማለት ነው። ስለዚህ በኩን የተፈጠረው ለማለት አያግደንም ወይ ይሄኛው process ሁላ መኖሩ ራሱ?
አይ በእጁ እኮ ነው የሰራው።
በዚህ ከፈሰሩት
በእጁ ነው የሰራው። 15 26 15 33 ላይ በእጁ እንደሰራቸው ነው የሚናገረው። በጭቃ አብክቶ ከገማ ጭቃ 38 75 ላይ በእጆቹ በሁለት እጆቹ እንደሰራቸው እንጂ በኩን እንዳልፈጠረው ግልጽ ነው። ጠበሪ ጋር ስትሄድ ደግሞ 40 ዓመት ፈይቶበታል። እሱን አብክቶ ለመስራት 40 ዓመት ያህል ፈይቶበታል። Anyways አብዲን ከፍ እናድርገውና አሁንም እስቲ መረጃ ዞ መጥቷል ይመስለኛል። አብዲ ቀጥል፣ መረጃን ክፈት እስቲ።
ይኸውልህ መረጃ ምናምን ነገር አይደለም።
አይ መረጃን ክፈተው።
ቅድም ያልከውን ጥያቄ ንገረኝ ደግሞ አሁን ትንሽ እንትን እያለብኝ ስለ
መረጃውን ሳሰማ ነው እንዴ? ማለት መረጃ ልትከፍትልን ነበር እኮ፣ ልታሳየን ነበር እኮ።
አሳይሃለሁ በቃሉ። ያው እኔ ትንሽ እንደተረዳሁት ልክ ያለውን ነገር እኮ ሰላሳይ ስለፈለኩኝ እኮ ነው። አላህ በቃሉ ነብይ መሆንነትን የሚገልጽነትን ነው አይደል ያልከኝ? ያልከው ስትል ትጠቀም የነበረው
እንዴ እንዲህ ላመጣ ኢብራሂም እንደተባለ፣ መሐመድ እንደተባለ፣ እንከሌ እንደተባለ።
እሺ ሱረቱ ፈትህ ላይ ግባ። ሱረቱ ፈትህ ላይ ግባና መጨረሻ ላይ ልንገርህ።
እሺ ምን ይላል?
ከፍ አድርግልኝ ወይ ራሴ ላሳይሽ።
ክፈተው። ያው አንተ ከፍ ብለሃል እኮ ያላልክ መስሎ ነው። እንዳትወጣ አደራህን፣ አደራህን።
ቦታውን ቢነግረን እስከዛ ብናየው።
The guest will be back soon.
ይሄን ያለው መሰለኝ I think የተናገረው።
ትልቁ ላይ ሆነ እስከዛ እስከሚመጣ አይታይም።
አምጥቶ እንዲከፍት።
አስወጣችሁኝ ብሎ እንዳይወጣ እንደዛ ደግሞ። ካሜራ በስመ አብ ክርስቲያን።
አብዲ ይሄ ነው። እስኪ ቆይ በሌላ ስልክ ልግባ። በሌላ ስልክ አስገባኝ። እስኪ አንዴ ልውጣና ልግባ።
አራቱ ጣበቀቱ አመጣው። አብዲ አገኘ። አብዲ።
ይሰማኛል። አይሰማችሁ?
አንብቦ። አንብቦ መረጃህን።
ወይ ንገረንና normal ነው። እዚህ አንድ እዚህ ያለ ሰው ያወጣል አይሻልም?
እሺ፣ ክርስቲያን ስለሚመጣ ነው ማንም ማውጣት አይችልም። ሁሉም የከፈሩ ናቸው እዚህ ያሉት አብዛኞቹ።
ትርጉኛለች ማለት
አያነቡም ነው አረብኛ።
ምንም እኮ አልተናገርክም እኮ፣ መረጃውን እኮ ሳትነግረን አማርኛ አረብኛ አያነቡም ትላለና መረጃውን የቱ ጋር ነው ያለው? አውጣው ቅድሚያ።
ወይ normal በቃል የምታውቅ ከሆነ በለውና።
ና ተመለስ። እሺ አንተ በለው በአረብኛ ቃሉን።
ወንድሜ አብዲ ላግዝ።
ነገረን።
አይሰማም ነው።
አንተ ተወጣ እኮ አይሰማንም።
ዝም ብለህ በለው፣ normal በለው።
ንገረን።
እሺ በአረብኛው ልበልላችሁ። እሺ እኔ
Okay። ወይንም ራሱን ንገረን።
ከዛ ተረጉምላችኋለሁ። ችግር የለውም።
በለው በለው፣ ችግር የለም በለው።
ሱረቱ ፈትህ መጨረሻ ሱረቱ ፈትህ።
God.
ኦ፣
ሙሐመዱን ረሱሉላህ ወለዚነ ማዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀዳ يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما። ከዛ ትርጉሙን ደግሞ ልግባለህና ስማኝ፣ የሰማህ ነው አይደል ሀቢቢ?
እየሰማው ነው። ተወስውሼ በጣም አረቢ እንትኑ ስቦኛል።
እንዴ በደንብ ከነ ወላሂ ስገባ ደግሞ ከዚህ በላይ ነው የሚስብህ።
በጣም።
እያመንክ እኮ ነው እንዲህ የምትለው ወላሂ ያ GMD 22 እሱንም አማርኛ ልክ አንተ አረብኛ እንዳነበብከው እኛም አማርኛ እናነባለን። ሀቁን ለማወቅ ክደህ ነው እንጂ። እና والذين معه أشداء محمد رسول الله والذين معه أشداء على الكفار رحماء።
ሳቅ የመጣው እኔ።
ምን አይተህ?
ስለ ሰብል እያወራ እንደሆነ ሳቅ ነው ሳቅ የመጣው። እሺ ቀጥል፣ ችግር የለም። አንተ ተርጉም።
አሁን ይሄ እዚህ ጋር አሁን ያን የቀራሁት ቁርአን ስለ ሰብል የሚያወራው አለ ባላ እዚህ ላይ እስቲ ተፋረድ
يا أخي يا أخي ምን ማለት ነው? ومثلهم في الإنجيل كزرع زرع ምን ማለት ነው?
እንዴ ይኸውልህ ሙሐመድም የአላህ መልእክተኛ መሆኑ እስቲ አስጨርሰ መጀመሪያ ሀሳቡ መጀመሪያ ከመጀመሪያ የሚለው ነው አታነብም?
زرع ምን ማለት ነው? አለ ወይ ስትለኝ እኮ ነው ወንድሜ።
እንዴ መጀመሪያ አንብቧ።
ሊያነብ ተመልሶ ሄደ።
ሊያነብ ሄደ ደግሞ አሁንም።
ከቻልክ አማርኛውን አምጣውና አማርኛውን አንብበው። ያው ተፍሲሩ አማርኛ ተፍሲሩን አምጣና ከዛ ያለውን አንብበው።
አንተ እዚሁ አንተ ተርጉምላቸው። زرع ምን ማለት ነው?
ከጎን ያለው ነው የምታደርገውም ሀቢቢ፣ ወደ ጎን አለ አይደል አታየውም?
አረብኛ አይደል የቀረው? አላረገውም።
አርገው አማርኛ አለ አይደል እንዴ? መረጃ አይደል ያቀርብልኝ ያልከው ስትል የነበረው መረጃ ነው የፈለግከው አይደል? በአረብኛ በአማርኛው ማወቅ ከፈለክ ደግሞ አማርኛውን ይኸው።
አረብኛ በጣም ደስ ስለሚል አረብኛውን አውራ ከ GMD ጋር፣ ከኔ ጋር አታወራ።
አሁን normal
ይኸውልህ አረብኛው እኮ አንብቤ ነግሬሃለሁ እኮ።
ምን አነበብከው? ምንድን ነው ያነበብከው? ገብቶሃል?
محمد رسول الله ሙሐመድም የአላህ መልእክተኛ ነው።
የጠየቅንህን
والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك። ኧረ ቢስሚላህ፣ ኧረ እናንተ ከእናንተ ጋር ማውረድ መዳረቅ ነው። لا إله إلا الله ትይ።
አይዞህ አይዞህ አይዞህ።
ኧረ ወይኔ።
ፈረጠጠ። አሁንማ አይ እስልምና።
ከምን ጋር አገናኝቶት ነው ግን ባይዘው ያመጣው?
አይ እስልምና ሩህ እንትናና በሩሁ እንትና ላሊል ነው። Anyways ና እባክህ እባክህ። አቡ ነው ሌላ ሰው ራሱ መስሎኝ ነበር። Okay ክርስቲያን።
ይመሰጥብናል።
ክርስቲያን ሄድበት። እሺ አማርኛውን አድርግለትና። አንበበው ክርስቲያን፣ ይሄን ሁሉም አላነብም እኔ።
እሺ። አይ እስኪ እንሂድበት። እሱ ለአንተ የጠየቀው ጥያቄ ካለው እዚህ ላይ ልክ ኢሳ የአላህ ቃሉና መንፈሱ እንደተባለ ሌሎች የተባሉ አካላት እንዳሉ ነው እንግዲህ ይህን ያመጣው። I think የአላህ መልእክተኛ ሙሐመድ እነዚያም ከእርሱ ጋር ያሉት ወዳጆቹ በከሃዲዎቹ ላይ ብርቱዎች፣ በመካከላቸው አዛኞች ናቸው። አጎንባሾች ሰጋጆች ሆነው ታያቸዋለህ። ከአላህ ችሮታና ውዴታ ይፈልጋሉ። እስካሁን የለም። ምልክታቸው ከስግደታቸው ፈለግ ስትሆን በፊታቸው ላይ ናት። ይህ በተውራት የተነገረው ጠባያቸው ነው። እሺ፣ እስካሁን የለም። በኢንጂልም ውስጥ ምሳሌያቸው ቀንዘሉን እንዳወጣ አዝመራ ቀንዘሉን እንዳበረታው እንደወፈረምና ገበሬዎቹ የሚያስደንቅ የለም። ያበረታቸው የለም።
ምን ሊነግረን ነው?
ናት መሰለኝ ቁርአን ላይ፣ I think እንደዛ መሰለኝ። ብዙ ጊዜ ለብቻ ትያዛለች እቺ እንትን ላይ እና ለብቻ አንድ ናት፣ ግማሽ አይረጅም ናትና I think አፍዟት ምናምን ነገር መስሎኝ።
ገበሬ ነው እንዴ? ምን ስለ አዝመራ ምናምን ማሜ አቦ ምን ልታናገረኝ ነበር? አይ እኔ ከጠየቁ ጋር ምን ያገናኘዋል? ኢሳ ያላ ቃልና መንፈስ ነው ከሚል ጋር ምን አገናኘው ታዲያ?
አልኩ እኮ ይሄን አፍዞት ነው መሰለኝ። ለዛ እኮ ነው።
መሀይሞች ብሎ ወጣ ደግሞ ወይኔ። እ?
ስማ።
ይህን እኮ ያመጣው እኮ ኢብራሂም እና ሙሐመድ
እሱን እኮ ነው
ያላ ቃልና መንፈስ ናቸው ለሚል እኮ ነው ይሄንን ጥቅስ የጠቀሰልን። ከዛ ከእናንተ ጋር ስንት ወርዶ ስንት የገባ እ?
ስታውቁ ነው የምትመሰጥ ያለው part።
ስታውቁ ነው የሚገባ ታማችሁ ነው ያለኝስ።
አሁን የምኑ part ነው አሁን ይናል የሚመስጥ?
አዝመራ ምናምን የሚል።
ሀዲስ አንብባት።
እስልምና ለቀን የወጣ ነው። ትርጉሙን ያወቅነው ዕለት አይደለ እንደ ተፋታ ነው። ትርጉሙን ያወቅነው ዕለት እኮ እስልምና ለቀን የወጣ ነው።
እዛ ውስጥ መቆየት ከፈለክ ባታውቀው ነው የሚሻለው። እንደው ምንድን ነው የሚለው? እሺ።
የእሱማ እሱ ያመጣው ምንም የለም። ይሄ ሀዲስ ሳሂህ ሙስሊም 195 ላይ የአላህ ቃልና መንፈሱ የሚለው።
Still እዚህ ጋር ራሱ እኮ ኢሳን ነው የሚለው እኮ፣ ከሊመቱላሂ ወሩህ።
እጅግ ብዙ ሀዲስ አለ። ብዙ ቦታ ላይ በሀዲሳትም ያላ ቃልና መንፈሱ ነው የሚለው። ቁርአን ብቻ ሳይሆን ሀዲስም ቃሉና መንፈሱ ይለዋል በግልጽ። ሙተሻቢ ብሎ ያመለጠበትን ነብዩ ሲከራከሩት ኑ ልጆቻችሁን እና ሚስቶቻችሁን ዘን እንረጋገም ያለበትን አመጣለሁ መረጃ ማለት ዘበት ነው፣ ዘበት ማለት ነው። Face the truth, face the truth አለ። እንኳን ደህና መጣ።
እሺ፣ ሰላም ሰላም ናችሁ? እንዴት ናችሁ?
ይመስገነው ሰላም ነው።
አለን አለን። ምን ነበረ ብላችሁ?
በቁርአን ውስጥ ከኢሳ ውጪ ያላ ቃሉና መንፈሱ ተብሎ የተጠራለ?
አልገባኝም። ምን ነበር ቃሉ?
ያላ ቃሉና መንፈሱ ተብሎ የተጠራ አካል አለ በቁርአን ውስጥ?
ቃል ማለት ምን ማለት ነው?
ያላ ቃሉና መንፈሱ እንግዲህ ቃሉ ቀለሙ ማለት ነው።
እና መሲህ ነው ወይም መሲህ ነው። ከሌሎቹ ማለት ሁላቸውም ከሌሎቹ የሚለያቸው ነገሮች አሏቸው። ሁሉም ነቢያት።
Face the truth፣ ልዩነታቸው ሳይሆን ከኢሳ ሌላ ፍጡር ሆኖ ያላ ቃሉና መንፈሱ ተብሎ የተጠራ አካል አለ ወይ?
ምናልባት በዚህ አገላለጽ ምንም የሚገኝበት ነገር አይመስለኝም። ባይሆን አንድ የእናንተ መጽሐፍ ላይ ስታጡ ወደ ቁርአን መጣችሁ። በቁርአን እንኳን በመጽሐፍ ቅዱስ የሌለን ነገር
አይ
እሱ አምልኩኝ ወይም ኢየሱስ ክርስቶስ አምልኩኝ ያላለበት ወይም ያለበት ቦታ ስታጡ ወደ ቁርአን መጣችሁ። ቁርአኑን እንደ ቁርአን
Face the truth።
እንደ ቁርአን በእንደዚህ አይነት መልኩ እኔ አሁን መሲህ መሆኑን አውቃለሁ።
Please, please፣ ቆይ፣ መሲህ መሆኑን ታውቃለህ። መሲህ ምን እንደሆነ ግን አታውቅም ትርጉሙን። በሚያሳዝን ሁኔታ መሲህ አረብኛ ስም ነው። መሲ ማለት አረብኛ ስም ነው።
አይ ዋናው ትርጉሙ ነው። የፈለገ ቢሆን።
Okay፣ ትርጉሙ ምንድን ነው? መሲ ዋና ትርጉሙ ነው።
ፈዋሽ እንደማለት መሰለኝ።
Thank you።
የሚያብስ ሲያብስ የሚፈወሱ።
Okay፣ ፈዋሽ ነው ማለት ነው መሲ።
ነው። Hand of God ነው፣ በፈጣሪ ስጦታ ነው።
ስሙ ራሱ አልከኝ እኮ። Hand of God ለምን ትጨምራለህ? ራሱ ፈዋሽ ነው እያልኩ ነው።
አይደለም፣ بإذنه ነው፣ በአላህ እዝን ነው፣ በአላህ ፍቃድ ነው።
አዳኝ ነው እያልከኝ እኮ ነው።
አይደለም። ሙሴ እኮ ባህሩን ሲከፍለው በራሱ ኃይል አይደለም አይደል?
ዝንብም ምንም ሙሴን ተው፣ ሌላ ነው። ለዚህ እኮ ነው challenge ያደረኩት።
ሌላ ይሁን ይሁን፣ ነቢያት አይደሉ?
ቆይ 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 ባህሪው እንደሆነ እኮ ይኸውልህ፣ ያንኛው one time ክስተትንና ይሄ ባህሪ የሆነን አዳኝ የሆነውን አካል የሆነ አንድ የሆነ ሰዓት ላይ ታምር ካደረገ ጋር አታገናኘው። ባህሪው ቆይ ባህሪው ቆይ
አይደለም። እሱ ሲጸልይ አልነበር? ኢየሱስ ክርስቶስ ሲጸልይ አልነበር?
እሱ ብርቅ አይደለም። አላህም ይጸልያል፣ ችግር የለውም። እሱ ዋና point ኣችን ስላልሆነ
የት ነው የጸለየው? አላህ ደግሞ
አላህም ብዙ ጊዜ ይጸልያል።
ሲጸልይ ነበር። ኢየሱስ አምላክ አይደለም። አምላክ ስላልሆነ ጸልየዋል።
መጸለይ ቆይ ችግር የለውም።
ዕብራውያን 5:7።
በስጋ የተገለጠ አምላክ እንደመሆኑ ጸሎትና ምልጃን አቀረበ ይላል። ችግር የለውም። በስጋ ስለተገለጠ ቆይ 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 አንዴ እኔ እስማማልሃለሁኝ።
ታዲያ ለምን ዘገየ? በስጋ
መጸለይ look ተስማማ አንተ። እኔ deal አደርጋለሁ ከአንተ ጋር ትስማማለህ? እኔ በስጋ ስለተገለጠ okay፣ አንድም ጸሎትን ስለኛ ጸሎትና ምልጃን እንዳቀረበ መጽሐፍ ቅዱስ ይናገራል። ስለኛ ተገብቶ ጸሎትና ምልጃን አቅርቧል። አንድም ስለ ቤዛነት፣ አንድም ምሳሌ ሊሆነን፣ አንድም ጸሎት በእኛ ትርጓሜው ምንድን ነው? በአካላት ውስጥ እኛ ስንት አካል እናምናለን? በስላሴ ሶስት አካላት አሉ ብለን እናምናለን። ስለዚህ እርስ በርሳቸው ይገናዘባሉ፣ ይነጋገራሉ። ጸሎትን ንግግር ብለን እንረዳለን። ስለዚህ አብ ከወልድ ጋር፣ ወልድ ከአብ ጋር ይነጋገራሉና ከአባቱ ጋር እየተነጋገረ ነበር ብለን ጸሎትን እንፈታለን። ያንተ አላህ ግን ጸሎት ስለሚያደርግ look በአንተ logic መሰረት ፈጣሪ ጸሎት ካደረገ ፍጡር ነውና I mean ጸሎት የሚል ከተነገረለት ፈጣሪ አይሆንም ብለህ ከተቀበልክ logic ኡን አላህ ጸሎት ያደርጋልና አላህን ለቀህ ትወጣለህ። ያው መረጃ ላሳይህ።
አሳየኝ።
ለቀህ ትወጣለህ እስልምናን።
የሚገርም እኮ ነው። አታመጣም እኮ ሲጀመር።
ለቀህ ትወጣለህ ወይ?
አላህ የሁሉም ኻሊቅ መሆኑን
አልጠየቅኩም እኔ።
የሁሉም አስገኝ መሆኑን ታውቃለህ።
አልጠየቅኩም። አልጠየቅኩም።
ኢየሱስ ክርስቶስ ኤሎሄ ኤሎሄ ብሎ የለመነው ፈጣሪ
የኔን እኮ አስረዳው። አንተ ባመጣኸው logic መሰረት ነብይ
አይደለም። አንተ ለእኛ ብሎ ሞተ፣ ለእኛ ብሎ ተቀጠቀጠ እያልክ ነው።
ተወው በቃ ይኸውልህ፣ የኔን ተወው። አሁን የኔን ነገርኩህ እኮ። እኔ በስጋ ስለተገለጠ በአካላት መካከል ሶስት አካላት አሉ። ጸሎትን በምን እረዳለሁ? አንድም በስጋ የተገለጠ አምላክ ስለሆነ ያ በስጋ የተገለጠው አምላክ ደግሞ ፍጹም አምላክ እንደመሆኑ እንዲሁ ሰውም ብለን እናምነዋለን። በስጋ የተገለጠ እንደመሆኑ ፍጹም አምላክ ነው፣ ፍጹም ሰው ነው ብለን እናምናለን። ሰው እንደመሆኑ በስጋ የተገለጠ እንደመሆኑ ጸሎትና ምልጃን አቀረበ ብለን እንናገራለን። አንድም ስለኛ ቆይ አዳምጥ።
አይደለም እንደ ታዲያ እንደ ፓራሚሲየም
ስለ ቤዛነታችን ይሄን አደረገ ብለን እናላለን። አንድም እኛን ሊያስተምረን ከኔ ተማሩ፣ እኔ በልቤ የዋህ ትሁት ነኝ።
mute አታርገኝ፣ mute አታርገኝ።
Please አዳምጣ አዳምጥ። የእኛ ጸሎቱን እኮ እየመለስኩልህ ነው። ያንተን ግን ልነካው አልፈለግክም። Still ክርስቲያን አንድ link ልላክልህ ትከፍትልኛለህ። ቆይ okay፣ አንተ ላይ አመጣዋለሁ። ይሄን ጨዋታ ቀላል ነው። በክርስቲያን
አይደለም አንተ አሁን እንደ ፓራሚሲየም
ቆይ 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 ክርስቲያን 30
split into three ሆነ ነው።
አዳምጥ አዳምጥ፣ ያንተን ታስረዳኛለህ።
አንዱ የማይችል አንዱ የሚችል ከሆነ አንዱ ብቻ ነው አምላክ ሊሆን የሚችለው።
Please Please፣ እኔ ቆይ አዳምጥ።
ፍጹም
ክርስቲያን ሱራ 33 link ኡን ላክልህ ወይንም አንዴ mic ን አንሳና ንገረኝ። Mic ያዝ። ቆይ አንዴ ቆይ፣ እሺ እንደዚህ አድርግ። ሱራ 33 43ን ክፈተው አንዴ። ተፍሲር ኢብን ከሲር አረብኛውን ክፈትለት።
እሺ።
33 43ን አዘጋጅልኝ። Look በእኛ ላይ ምን ብለን አስረዳን? ጸሎት አንደኛ ክርስቶስ በስጋ የተገለጠ አምላክ ነውና በስጋ እንደመገለጡ look በስጋ እንደመገለጡ ስለኛ ቤዛነት ስለኛ ያደረጋቸው ነገሮች ሁሉ በስጋ ተገልጦ ያደረጋቸው ስለ ቤዛነት የተደረጉ ናቸው። ካሳ ማለት ነው። ስለኛ ካሳ ጸሎታችንን የእኛን ጸሎት የነቢያትን ጩኸት እንኳን ሲጮህልን ነበረ። በብርቱ ጩኸት እንኳን ሲጮሁ የነበሩትን ያንን ጮሆላቸዋል፣ ጸሎት አቅርቧል ተብሎ ተነግሮለታል። በስጋ ስለተገለጠ አንድም የእኛን ካሳ ሊክስ ይሄን አድርጓል። አንድም ምሳሌ ሊሆነን ከኔ ተማሩ ብሎ ስላለ ምሳሌ ሊሆነን ይሄን አድርጓል። መጸለይ እንዳለብን ሊያስተምረን፣ አንድም ከአባቱ ጋር communicate ያደርጋል። ጸሎት ንግግር፣ አባቱም ወደ ልጁ ጸሎት ስለሚያደርግ ማለት ነው። ዕብራውያን 1 ከቁጥር 1 እስከ 12 ድረስ ስለ ልጁ አምላክ ሆይ እያለ አባቱን ስለሚቀጥል ማለት ነው። ጸሎትን ንግግር ብለን እንፈታለን። ተፍሲር ኢብን ከሲር ነው ያልኩህ ክርስቲያን። Anyways አረብኛውን። ስለዚህ
አሁን ያልካቸው ነገሮች እነ ሙሴ እና አብርሃም ያውቁታል።
ቆይ ቆይ ቆይ።
አሁን የምታወራቸው ነገሮች።
ቆይ ና ና፣ ይሄን አንብበው አሁን ና፣ ክርስቲያን ፊት ለፊት አድርገው። የአንተ አላህ ጸሎት ሲያደርግ ላሳየህ፣ አንብበው።
ለማን ለማን ነው የሚያደርገው?
እኔም ለማን እንደሆነ ስላልገባኝ ምላሽን ከአንተ ሰማለሁ። አንብበው።
እኮ ካልገባ ታዲያ ቃሉም አልገባህም።
አንብብና አስረዳኝ። አላህ ለማን ነው ጸሎት የሚያደርገው? ማንን ነው የሚለምነው? አንብብ።
እስቲ እዚህ ጋር convert አድርገው ወይ እየታየኝም አይደለም።
ጸሎት የሚያደርግ አምላክ አምላክ ይታያል በደንብ።
እስቲ አንብበው አንተ።
የሆነ ብዥታውን አጥፋው ክርስቲያን፣ የሆነ መስመር መስመሩን መስመር መስመሩን አጥፋው። ምን አድርገህበት ነው? No፣ የሆነ የሚሄድ መስመሩ አለ፣ እንደ በፊቱ ያልሆነ መስመር የሚሄድ ዋይ። እሺ።
እሺ፣ እዛው ላይ select አድርግና በአማርኛ አውጣው።
ለምን አይወጣም? አረብኛው ይታያል። ጀምዲ ጀምዲ ልበት እስኪ።
Convert وقيل له الصلاة والسلام ليلة المعراج አይ ብዙም እየታየኝ አይደለም፣ ግን አማርኛውን አንተ ማንበብ ትችላለህ፣ ችግር የለም።
ጀምዲ ቀጥል።
ወይ zoom አድርገው ትንሽ፣ zoom አድርገው ትንሽ፣ ሙሉ ትልቁ
zoom አድርገው ክርስቲያን።
በቀዩ ያለውን ነው።
Okay፣ ቀጥላ።
ቀዩ ላይ ያለውን ነው።
ቀዩ ላይ ያለው ነው። ከላይ።
وقيل له
አዎ፣ ቀዩ ላይ ያለውን ቀጥልሽ።
ከላይ ነው መሰለኝ ጥያቄ ያለው።
ከላይ ጥያቄ ያለው ከላይ ነው። ከላይ ነው። ከቀዩ በላይ ጀምሮ።
قالت بنو إسرائيل لموسى፣ በኑ እስራኤሎች ለሙሳ አሉት አለ፣ أيصلي ربنا፣ ጌታችን ጸሎት ያደርጋልና ብለው ጠየቁት አለ። ከዛ ምን አላቸው? فكبر هذا الكلام عليه فأوحى الله إليه። ትንሽ ከበደው እንደዚህ ሲሉት ማለት እንዴት እንደዚህ አይነት ጥያቄ ጠይቁኛል ብሎ ከበደው አለ። فأوحى الله إليه أن قل لهم፣ ከዛ አላህ ወህይ ያደረገለት አለ፣ እንዲህ በላቸው፣ أني أصلي አለ፣ እኔ ጸሎት አደርጋለሁ፣ وأن صلاتي ጸሎቴም ደግሞ رحمتي التي تطفئ غضبي ማለት ነው። የእኔ ጸሎቴ ምንድናት? ራህመቴ ናት አለ፣ እዝነቴ ናት። እዝነቴ ደግሞ ምን የምታደርግ፣ ቁጣዬን የምታጠፋ የሆነችዋ ራህመቴ ናት አለ። Point ኡ አልቋል መሰለኝ፣ ወይስ ልቀጥልበት?
Face Truth አንሳው።
እንዴ ይሄን ሰምቼ አውቃለሁ፣ ግን በእርግጠኝነት የምታወሩት ነገር አይደለም። ይሄ
ምንድን ነው የሚለው?
ከየትኛው ሐዲስ ነው ያመጣችሁት?
ምንድን ነው የሚለው? ሐዲሱ ጋር ከመሄድ በፊት አላሁ አክበር፣ አላሁ አክበር። አላህ ለምንድን ነው አላህ ጸሎት የሚያደርገው? አላህ ለምንድን ነው ጸሎት የሚያደርገው? አላህ ለምንድን ነው ጸሎት የሚያደርገው? አላህ ለምንድን ነው ጸሎት የሚያደርገው? ጸሎቱ ራሱ ምን እንደሆነ ነገረን። ምን እያለ
አላህ ጸሎት አያደርግም። ባይሆን እኛን ሊመርቀን ምናምን እኛን ለኛ
አንብብ፣ አንብብ፣ አንብብ።
تطفئ غضبي ምን ማለት ነው? ላይ ጋር إن صلاتي رحمتي
ቆይ እንደውም ጀምዲ ቀዩንም አንብብልን። ቀዩን አንብብና ቀጥል። እንደውም ፈታ እንበል እንሳቅ። እንደውም ቀዩን አንብበው። No, no፣ መልሰው ክርስቲያን ቀዩን የላኛውን።
እስቲ no, እሺ፣ አንዴ አንዴ እሱ እሺ፣ ይሄንን select አድርገውና በአማርኛ አውጣው።
No, በአረብኛው ቀጥል። ጀምዲ ክርስቲያን ለምንድን ነው ካሜራ የሆነ ብዥታ አለው ከላይ የሆነ light ኡ ላይ
አውጣው፣ በአማርኛ አውጣውና እሱ ራሱ ያንብበው። እሱ ራሱ ሲታየው ያንብበው። ይሄን ግን ሰምቼው አውቃለሁ። በእርግጠኝነት የምታወሩት ነገር ግን አይደለም።
አይ አላቅም በል። ጀምዲ ይታያል።
Source ኡ ግን ያለ ነው። ምን ላይ ነው ግን ያለው? ይቅርታ።
ተፍሲር ኢብን ከሲር፣ ተፍሲር ኢብን ከሲር ቀጥል።
Okay፣ እሺ፣ ከዛ
አቦ በእናትህ ክርስቲያን በጣም አስቸገርከን። ካሜራ ጥሩ አይደለም።
ይታያል አሁን?
አይታይም። እንደዚህ ማማ ነው የሚያየው።
ወይን አይናችን
ይሄ እኮ ጭራሽ አይታይም። ወይ እሱ አማርኛ አድርጎ ለምን አያነቡም? እሱ ራሱ
ምንድነው የሚፈጥረው?
እሱ ራሱ የሚያሳፍር ነገር የለውም። አንብበው አንተ።
የሆነ light የጨመርክበት አለ።
አንብበው አንብበው፣ ምንም ችግር የለም።
አይ ምንም light አልጨመርኩበትም። I don't know እስኪ።
አላህ ለመነ ምናምን ደፋሮች ናቸው።
እስኪ አሁን I think
አሁን ደህና ነው። እሺ ይሁን፣ ቀጥል እስክር።
ኧረ በስመ አብ።
ቆይ እኔ አወጣዋለሁ። እስቲ ንገረኝ አዲሱ።
Background የበራ light አለ ወይ?
Background የበራ ነገር አለ።
መብራት ምናምን።
ኧረ ምንም የለም።
ንገረኝና እኔ አወጣዋለሁ።
ክፈት 33 ንገረው።
እሺ።
ንገረኝ እስቲ።
ሱራ 33፣ ሱራ 30።
ቁርአን ነው 33።
43 አዎ።
እና እኔ እከፍትልሃለሁ። ችግር የለም። በቃ።
33 ስንት ያልከው? 33።
43።
አቦ እኔ ደግሞ ይሄን ያስቸግራል። እንትኑ አንዴ እንትን ከሆነ
ምን ላይ ነው? እኔ ልሞክር፣ እኔ ልክፈተው፣ ንገሩኝ።
Okay ግባ። እሺ 33 43 እና አንዴ ክፈተው።
ቁራኑ ነው ወይስ ቁርአን X ላይ?
ተፍሲር ተፍሲር አረብኛውን ያ።
ቁርአን X ላይ ወይስ አልተፍሲር.com?
አልተፍሲር ላይ።
አንድ ላውጣሽ።
ወጣ ሮጠ እንላለን በእኛ አነጋገር። ለእናንተ በጣም የከፋ ነው። ኢየሱስ ይጸልያል የሚል topic ደግማችሁ እንዳታነሱ። አላህ እንደሚጸልይ ሺህ ጥቅሶች አመጣብሃለሁ። እኛ ጸሎት አደረገ ቢባል በንግግር እንፈታዋለን። አንድ አካል ስለማናምን በስላሴ መካከል ሶስት አካል ስላሉ እርስ በርስ ይነጋገራሉ ብለን እንፈታዋለን። አላህ ለማን ነው ከማን ጋር የሚነጋገረው?
By the way ከአሁኑ እንትን ግን የአላህ ባሪያዎች እርስ በራስ ፉክክር ውስጥ ናቸው ማለት ነው አይደል? አሁን የተረዳው ነገር የጸደቀ ከሆነ
ጸሎቱ ምህረቴ
between በምህረትና በቁጣ መሀል ያለ
ምህረቱ በራሱ ደግሞ የተፈጠረች ነች። ምህረቱ ደግሞ ያቺ ራሱ የተፈጠረች ነች። በትላለ ያ እሱ ብቻ ሳይሆን ደግሞ ምን አይነት ባህሪው አይደለም፣
ባህሪው አይደለም እንዴ?
አይደለም። 100 ምህረቶችን ፈጥሮ እኮ ነው ለራሱ ያስቀረው። ቃል ምንድነው እሱ ጽፈ ነው እንደምታመጣው?
Link ኡን ልኬልሃለሁ ቃል።
33 33 43።
ሀሳቤ ገብተዋል። ግን ቆይ አሁን እዝነት የእሱ ባህሪ ነው አይደል?
አዎ።
ቁጣም የሱ ባህሪ ነው። የመቆጣት ባህሪም አለው።
ቁጥሩን ንገሩኝ። የማንን ነው?
እንትን አይደለም፣ ባህሪው አይደለም፣ እንትን ፍጥረት ነች። እዝነት እኮ ፍጥረት ነው፣ የተፈጠረ እኮ ነው። እዝነት በእስልምና የተፈጠረ ነው። 11 27 አረብኛ አላደረከውም።
Okay፣ አረብኛ ላድርገው I think።
በጣም ዝገት ናችሁ ከምር፣ የመክፈት ችሎታችሁ የሞተ ነው። ምንድን ነው ሳታነቡም እንደ አረብኛ እንትን ከፍታችሁ
ቁጥሩን ንገረኝ መጀመሪያ። ቁጥሩን ንገረኝ።
11 27።
11 27፣ 11 27።
እሱት።
43 ነው አይደለ?
ያ 33 43፣ የመጀመሪያው ላይ 33 አርክ። የመክፈት ችሎታማ ፈጣን ይኑራችሁ። ምንድን ነው መንጋተት? ንጽጽር ምሰራ ነን። ውይይት ስታደርግ እንዴት እንደዚህ ተንጋታችሁ ልከፍቱ ነው?
ኔትወርኬ ነው። ኧረ እኔ አሁን እኮ ነው የገባሁት እንዴ፣ ገና connect አድርጌ በ hotspot ምናምን ትላለህ። ይኸው ከፍቼዋለሁ።
No, ለወደፊታችሁ ያስበላችኋል። እኔ አሁን ቤት እንትና ለመክፈቴ እኮ እኔ በጣም ይጎዳኛል። እናንተ መክፈታችሁ እናንተ ትጠቀማላችሁ በጣም፣ ምክንያቱም ንጽጽር ላይ ምን ትጠቀማላችሁ መሰለ፣ ready ቶሎ መክፈት የቱ ጋር መክፈት እንዳለባችሁ ታውቃላችሁ። እኔ አሁን ያንን አለማድረጌ ጉዳት አለብኝ፣ እኔ እጎዳለሁኝ። ምክንያቱም ተወያይ ብባል ቶሎ እጄ አይታዘዝልኝም። አሁን እናንተ ግን ልምዱ ሊኖራችሁ ይገባል። የምከፍቱ ልጆች ፈጣን ሆናችሁ እንትን የማድረግ
ከትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 እስከ ቁጥር 6።
ቆይ ተረጋጋ። Okay፣ አረብኛውን ሂድበት ክርስ እንትና ጀምሪ።
እስቲ ከዛ በኋላ وقيل له እሺ የኔ ጸሎት አለ وأن صلاتي رحمتي አለ።
ቁጥሩን እኮ ተሳስቷል ሲጀመር እፎይ።
ያ አንብብ።
ቁጥሩን ተሳስቶ ነበር።
التي تطفئ غضبي አለ።
አይ ሊፈልግ ሄጄ ነበር ግን የለም የለውም።
እባክህ አልተሳሳትም።
33
እኔ ነኝ የጠቀስኩት። አንብቤው ተከፍቶልሃል። እኔ ወለው ልሳሳት አልችልም። ከተሳሳትኩ አይምሮዬ ያውቃታል። ተከፍቶ እዚሁ ስታነብ ቆይተህ ተሳስቶ ነበር ይላል። ቀጥል። ያው ከተሳሳተ
እኮ እሱ ነው የተሳሳተው እኮ እሱ ነው የተሳሳተው።
እንቀጥለው ሀቢቢ እስቲ ወጥቷል። አሁን ለማንኛውም እስቲ تفضل እስቲ አንተም።
እኮ ስንት ነበር?
ይኸው ፊት ለፊት ወጥቷል። ስንት ምናምን
እኮ ስንት ነው?
አንብቤው 33 43።
ስንት ነው? ችግር የለውም ችግር የለውም። 33 43 የለም።
አንብብ፣ ያው ፊት ለፊትህ።
ኧረ በለው 33 አልአሕዛብ ነው። አልአሕዛብ።
ያው ፊት ለፊትህ ነው ተከፍቶልሃል።
አሕዛብ ነው።
አንብብ። ውይ፣ 33 ምን እንደሆነ የማታውቅም?
No፣ 33 የለም። 33 43ኛ አያ የለም።
አንብብ። የለም ይላል እንዴ? ነብይህ ራሱ ከቤቴ ይውጡልኝ ያለው ከ53 ጀምሮ ነው፣ ከ50 ጀምሮ ነው።
አየህ አየህ፣ ቁርአን እኮ ለአስተንታኞች ለአእምሮ ላላቸው
የለም ይላል። በቃ አፍያስ አስተንታኝ ይላል።
ተው ተው ተው።
ሱረቱል አሕዛብ ነው። ሱረቱል አሕዛብ ቁጥር
እና ምን ውሸት ነው እንደዚህ የሚቀጥፈው አንተ ውሸታ።
እና 33 አለ።
እስቲ ይክፈተው እስቲ እሱ አፉን ይቀዳል እንዴ ዝም ብሎ።
ቃል አረብኛ የት ነው የምትሄደው? ቃል አንብብ። እባክህ አንብበው። ና ና ና ተመለስ፣ አንብብ። ና አንብብ፣ ተመለስ። ጀምሪ አንብበው። እሺ ሰዓት እየገደለብኝ ነው።
ቁርአኑን ነው የምከፍተው። ቁርአኑን ክፈተው ቦታው
አንብብ፣ አንብብ፣ አንብብ።
ቁርአኑን ክፈተው።
አታነብም?
ግድ የለም ግድ የለም።
Mic ያዝ። እሺ mic ያዝ። ጀምሪ ገይ ጨርሰው። ጀምሪ ቀጥል።
Okay እሺ እሺ إن صلاتي እሺ وأن صلاتي رحمتي التي تطفئ غضبي አለ። የኔ ጸሎቴ ምንድን ናት? እዝነቴ ናት አለ። እዚህ ጋር ችግር እየፈጠረብኝ ያለውን ያልተመቸኝ ራህመት እያለ እኮ እኔ ራህመት እያለ ነው። ፍጡር ነው እያልከኝ ነው?
ራህመት ፍጡር ነው። አሳያለሁ። እሱን በሌላ ላይ በሀዲሶች አሳያለሁ። ችግር
እሺ رحمتي التي تطفئ غضبي አለ። ቁጣዬን የምታጠፋው ራህመቴ ናት የኔ ጸሎት አለ። እሺ which means ራሴን እዝነቴ
ትንቢተ ኢሳይያስ ምዕራፍ
ይሄ ጤነኛም አይደል እንዴ? ቀጥል ጀምሪ።
ከዛ በኋላ وقيل له عليه الصلاة وقيل له عليه السلام ليلة المعراج ተባለ قف يا محمد فإن ربك يصلي አንተ
يصلي ማለት ምን ማለት ነው?
ጸሎት እያደረገ ነው ማለት ነው አለ። እሺ فقال عليه السلام إن ربي لغني عن يصلي አለ። ጌታ እየተብቃቃ ነው ከጸሎት አለ። فقال تعالى إن الغنى عن أن أصلي لأحد وإنما أقول سبحاني سبحاني አለ። Okay إن الغنى እኔ የኔ መብቃቃት አለ የኔ መብቃቃት ምንድን ነው አለ በአንድም አካል ላይ ጸሎት ላረግ አይደለም። وإنما أقول سبحاني እንዴት ነው የምለው? سبحاني سبحاني ለእኔ ጥራት ራሱን እያወቀሰ ማለት ነው። እኔ ጥራት ይገባኝ፣ እኔ ጥራት ይገባኝ። سبقت رحمتي غضبي ማለት ነው። ራሕመት እዝነቴ ቁጣዬን ቀደመች።
እንግዲህ ልብ በል ጀምር የለው አላህ በባህሪው የለው ቁጡ ነው። አንተ ያልመጣልህ እሱ part ነው። አላህ በባህሪው በጣም ቁጡና ብስጩ ነው። ከዛ 100 ምህረቶችን ፈጠረ። እዝነቶቹ ምህረቶቹ ይመጣሉ በኋላ ማለት ነው። ከዛ በኋላ እንትን ይሉና ምህረቱ ከዛ በኋላ ያንን ትበልጠዋለች ማለት ነው። ቁጣውን ታሸንፋለች። ስለዚህ ንዴቱን የምታበርድለት ነገር ይፈልግ ነበር፣ ጸሎት ያደርግ ነበረ።
ያቺ የፈጠራት በኋላ 99ኞቹ ምህረቶቹ ቁጣውን አበረዱለት ማለት ነው። አግኝተኛ።
ስለዚህ the battle between two forces ነው፣ በሱ እዝነትና በቁጣው መካከል ያለ እንትን ነው ማለት ነው።
ያ ብስጩ ነበረ፣ ያ ብስጩ ነበረ፣ ንዴተኛ ቁጡ ነበረ።
ፉክቻ ነው። እሱን ለማረጋጋት
መሀሪና ይቅር ባይ አዛኝ መሆን ይፈልግ ነበረ። ጸሎት ያደርግ ነበረ። በኋላ 100 ምህረቱ የተፈጠሩና 99ኞቹ ቁጣውን አበረዱለት። ቁርአኑ ላይ መልስለት። ቁርአኑ ላይ የለም ያለው ይሰሉ ማለት ጸሎት ማድረግ ለሚል ነው የገባው። አረብኛውን ሄድበት። ይሰሊ የሚለው ምንድን ነው?
ይሰሊ አለይኩም በእናንተ ላይ ጸሎትን ያደርጋል።
ማ?
እሱ ማለት ነው።
አለ።
ትርጉሙ ግን ምንድን ምን ሊሆን ነው? እዚህ አሁን እንደዛ አሁን ቅድም እንደተረጎመ ነው።
እዝነት ብለው ይፈቱልሃል። ይሰሊ እዝነትን በእናንተ ላይ የሚያወርድ ብለው ይፈቱልሃል ማለት ነው። ይሰሊ የሌላ ቦታ ላይ ለእነሱ ለእንትን ሲሆን ግን ጸሎት ብለው ነው የሚፈቱት።
እኛ ላይ የሚቆጣ ነበር። ከዛ በኋላ እንዳይቆጣ ራህመቱ ቀድማ መጣ ምናምን እንደዛ ማለት ነው። በቅድሙ ትርጉም ከሆነ Fair enough።
አንድ እዚሁ ስለዚህ ከመላእክቶቹ ጋር ለይቶን ነው የመላእክቶቹንም እንትን ይለውና እዛ maybe ግልጽ ነው ይመስለኛል።